ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ አገልግሎት የሚዲያ ስርጭታችን ነው። ሐመረ ወንጌል ዘኢትዮጵያ በየጊዜው ወደ እናንተ እንደ እግዚአብሔር ቃል የእግዚአብሔርን ቃል ይዞ ወደ እናንተ ሁልጊዜ ይቀርባል። ከባለፈው በቀጠለ የዕብራውያንን መልእክት ይዘን ቀርበናል። እንደምታስታውሱት የኢየሱስ ክርስቶስን በላጭነት አምላክነት በዕብራውያን ምዕራፍ 1 ተመልክተናል። የክርስቶስን ሰውነት በዕብራውያን ምዕራፍ 2 ተመልክተናል። ዓላማውን አይተናል። ዛሬ ደግሞ ከዕብራውያን ምዕራፍ 3 በመነሳት ከወንድሞቼ ከወንድም ያሬድና ከወንድም ባዩ ጋር ቀጣዩን ክፍለ ጊዜ እንነጋገራለን። ሁላችሁም የምትከታተሉን መልካም ትምህርትን እንደምታገኙ ተስፋ እናደርጋለን። መልካም ምክር እንደምታገኙ ተስፋ እናደርጋለን። Like ና share በማድረግ አገልግሎታችንን ለሁሉም እንዲሰራጭ አድርጉ። የእግዚአብሔር ስም የተባረከ ይሁን። ቀጣዩን እንግዲህ የዛሬው ትምህርታችን የሚሆነው ኢየሱስ ከሙሴ ይበልጣል በሚል ርዕስ ነው የምንነጋገርበት። እንዴት እና በምን ሁኔታ በለጠ፣ ለምን ንጽጽር ውስጥ ገባ የሚለውን ነገር እንመለከታለን። ዕብራውያን ምዕራፍ 3ን ላንብና ጥያቄን ቀጥታ ለወንድሞች አቀርባለሁ። ዕብራውያን ምዕራፍ 3 እንደዚህ ይላል። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያ እና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና፣ እያንዳንዱ ቤት በአንድ ሰው ተዘጋጅቷልና፣ ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። በዚህ ክፍል ላይ እንግዲህ ለወንድሞቼ ዛሬ የማቀርበው ጥያቄ ሙሴ ማን ነው? እስራኤላውያንስ ሙሴን እንዴት ያዩታል የሚል ነው። ምክንያቱም በዚህ ክፍል ላይ እንደምንመለከተው ከክርስቶስ ጋር ሙሴ ለንጽጽር ቀርቧልና ሙሴ ማን ነው? እስራኤላውያንስ ሙሴን እንዴት ያዩት ነበር? ወንድማችን ያሬድ።
እንግዲህ የሙሴ ሕይወት በእስራኤላውያን ዘንድ ስፍራ ይዞ እዚህ አዲስ ኪዳን ዘመን ድረስ እንዲመጣ ያደረገው ምክንያት ከሙሴ ማንነት የሚጀምሩ በርካታ የሆኑ ስለ ሙሴ የተነገሩ ሙሴ ያደረጋቸው ነገሮች ላይ ተመስርቶ ስለሆነ ስለ ሙሴ ማውራቱ ጠቀሜታ የጎላ ነው የሚሆነው። እንግዲህ ሙሴ የእስራኤልን ሕዝብ እንደ ሀገር እንዲደራጅ እንደ ሕዝብ እንዲቋቋም ያደረገ ትልቅ መሪ ነው። የሙሴ ታሪክ ከልጅነቱ ከመወለዱ ጀምሮ በተአምር የተሞላ የእግዚአብሔር እጅ ያለበት የቤተሰቡ ጣልቃ ገብነት ድጋፍ ያለበት ነውና ይሄን መወለዱ ላይ አንዳንድ ነገሮች ላምጣ። እንግዲህ የዕብራውያን ጸሐፊ እዚህ በ11:23 ላይ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት ይላል። የንጉስንም አዋጅ አልፈሩም ይላል። ስለዚህ ሙሴ ገና በልጅነቱ ነው እንግዲህ የሞት አዋጅ የታወጀበት። ገና እንደተወለደ በዛ ዘመን በነበረው እስራኤላውያን በግብጽ ምድር ስለነበሩ በግብጽ ባሪያ ሆነው ስለነበሩ እንዳይበዙ ከቤተ መንግስት የወጣው ከፈርዖን ቤተ መንግስት የወጣው አዋጅ ሙሴ የተወለደበት ዘመን ላይ ስለነበረ ያ የሞት አዋጅ ሙሴ ላይ የታወጀ ነበር እና ቤተሰቦቹ ይህንን አዋጅ አልፈሩ። ስለዚህ ይህን አዋጅ ሳይፈሩ የታወጀበትን የሞት አዋጅ ሳይፈሩ በእምነት ሸሸጉ፣ የንጉስን አዋጅ አልፈሩም ይላል። ከዛ በመቀጠል እንግዲህ ታሪኩ በአብዛኛው ማህበረሰባችን ዘንድ የሚታወቅ ነው። ሙሴ በፈርዖን ቤት አደገ። የሞት አዋጅ በታወጀበት ቤት ነው ያደገው። አምልጦ ያንን የእግዚአብሔር እርዳታ የቤተሰቦቹ እምነት ሙሴን አተረፈው ማለት ነው። ከዛ በፈርዖን ቤት ሙሴን ለመግደል በወጣው ቤተ መንግስት ውስጥ አዋጅ በወጣው ቤተ መንግስት ውስጥ አደገ ማለት ነው ሙሴ። ከዛ ሙሴ ደግሞ ሲያድግ እንግዲህ እንደተወለደ የወላጆቹና የእግዚአብሔር ነገር ነው ያዳነው ያተረፈው። አሁን አደገ። ሲያድግ ደግሞ እንግዲህ በእናቱ ጡት አጥቢነት እንዳደገ ታሪኩ ይናገራል። ሙሴ ደግሞ ካደገ በኋላ ምንድነው የሆነው? እሱ ራሱ ደግሞ የፈርዖንን ቤት አድጓል። አሁን ሙሉ ሰው ሆኗል። ተቃወመው። ይሄንንም የዕብራውያን ጸሐፊ ይናገራል። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል ዕብራውያን 11:25 ላይ ማለት ነው። አሁን ሙሴ ራሱ ሙሉ ሰው ሆኖ ደግሞ የተማረውን ያንን በፈርዖን ቤተ መንግስት 40 ዓመት ያህል ቆይቷል። ፈርዖን አስተምሮታል። የግብፅን ጥበብ የግብፅን በወቅቱ የነበረውን ትምህርት የተማረ ሰው ነው። ግን ስለ ሕዝቡ የሚያውቅ ሰው ነው። ስለ እግዚአብሔር የሚያውቅ ሰው ነው። ስለ ፈርዖንም ደግሞ የሚያውቅ ሰው ነው። ስለዚህ አሁን ደግሞ አድጎ እሱ ራሱ ደግሞ ምን ማድረግ ጀመረ? እምቢ አለ። በፈርዖን ቤት ላይ እኔ የፈርዖን አገልጋይ መሆን አልፈልግም አለ። ከእግዚአብሔር ሕዝብ ጋራ መከራ መቀበልን እፈልጋለሁ ብሎ በታሪኩ እንደሚነገረው ያንን እስራኤላውያንን ለመርዳት ባደረገው ጥረት የግብፅን ቤተ መንግስት ትቶ ወጣ ማለት ነው። በኋላ ይሄ በሙሴ ላይ የታወጀ አዋጅ ለካ በእስራኤላውያንም ላይ ታውጇል። ሙሴ በልጅነቱ የታወጀበት አዋጅ የሞት አዋጅ በጥቅል ስንመለከተው ፈርዖን ለእስራኤላውያንም ያሰበው ነው። ባሪያ ሆነው እንዲኖሩ የታሰበ አዋጅ ነው። ስለዚህ ከዚህ አዋጅ ጋራም እንደገና ግብግብ መፍጠር ጀመረ ማለት ነው። እግዚአብሔር በሙሴ በኩል ሆኖ ሕዝቡን ከግብፅ ባርነት ነፃ ወጣ። ይሄ እንደሚታወቀው በሚገርሙ በሚያስገርሙ ተአምራት ድንቅና ተአምር እያደረገ የእግዚአብሔር እጅ አብሮት ሆኖ ይሄን የፈርዖንን ቤተ መንግስት ሄዶ ተቃውሞ እስራኤልን ለማጥፋት አዋጅ የሚወጣበትን ቤተ መንግስት የባርነት አዋጅ የሚወጣበትን ቤተ መንግስት ተቃውሞ በእግዚአብሔር ኃይል ህዝቡን ይዞ የወጣ መሪ ነው ማለት ነው። ስለዚህ ሙሴ የእስራኤልን ህዝብ በመመስረት ሂደት ውስጥ ያለው ከእግዚአብሔር በታች ያለው ጉልህ ድርሻ ነው ማለት ነው። እንደ ህዝብ እንደ ሀገር እንዲደራጅ ማለት ነው። ሁለተኛ ሙሴ የህዝብ መሪ ነው። ከባርነት ማውጣት ብቻ ሳይሆን ህዝቡን በምድረ በዳ መርቷል። ይፈርድ ነበረ። በህዝቡ መካከል የሚፈጠሩትን ችግሮች ከጠዋት እስከ ማታ ይፈርድ ነበረ ይላል። ይሄም እንደዚሁ ነው። ሌላው ሃይማኖታዊ መሪነቱንም መንካት እፈልጋለሁ። ሙሴ ለእስራኤላውያን የሃይማኖታዊ መሪ ነበረ። ሃይማኖታዊ መሪነቱ የተገለጠው ለህዝቡ ይጸልያል። በጣም እንደሚታወቀው እኔን አጥፋኝ እንኳን እስከ ማለት ድረስ ለህዝቡ ይጸልያል። ህዝቡን ያስተምራል፣ ህዝቡን ይመራል፣ ይመክራል። እንደገናም ደግሞ በተለይ የመካከለኝነት ኪዳኑ በእግዚአብሔርና በህዝቡ መካከል ለተፈጸመው የብሉይ ኪዳን ስርዓት መካከለኝነት ሆኖ ያገለገለ ሰው ነው። ካህናትን የሾመ ሰው ነው። የመቅደስ ስርዓትን ከእግዚአብሔር ተቀብሎ ለህዝብ የሰጠ ሰው ነው። ይሄ በጣም በሚያስገርም ሁኔታ የሙሴ ልብ ከእስራኤላውያን እንዳይወጣ ያደረገው ነው። በተለይ ደግሞ እነዚህ 613 ህጎች የተባሉት የተሰጡት በሙሴ ነው። ስለዚህ ሙሴ እንደ ሃይማኖት መሪ የሚታይ ነው። እንደ ሀገር መሪ የሚታይ ነው። እንደ ሃይማኖት መሪ የሚታይ ነው። የራሱ ሰብእናም በጣም በሚያስገርም ሁኔታ የተገለጠ ነው አይደል? ሙሴ በምድር ላይ ካሉት ሁሉ ትሁት ነበረ ይላል። ስለዚህ የሙሴ ማንነት በጥቅሉ በእስራኤል ሕይወት ውስጥ በእስራኤል ታሪክ ውስጥ እንግዲህ አንድ ሀገር እንደ ሀገር ያደራጀውን የጥንት መሪ ሳያከብር፣ ሳያስብ፣ ሳይዘክር አይቆይም። የሙሴ ግን ከዛ ባለፈ ሁሌ ከአንደበታቸው ሊወጣ በማይችል መንገድ ሕጉ አብሯቸው ዕለት ዕለት የሚያደርጉት ስለሆነ ሙሴ እንዲህ ብሏል፣ ሙሴ እንዲህ ብሏል እያሉ የሚናገሩ ስለሆነ ሙሴ የሙሴ ማንነት እንዳለ ከእስራኤል ሕይወት ጋር የተሳሰረ እንደሆነ ያሳያል ማለት ነው።
እግዚአብሔር ስም የተባረከ ይሁን። ወንድማችን ባዩ፣ ሙሴ ማን ነው? እስራኤላውያንስ ሙሴን እንዴት ያዩታል?
ሙሴ በእስራኤላውያን ዘንድ ከፍ ተደርጎ የሚታይ፣ ላቅ ብሎ የሚታይ መሪ ነው። እንደተባለው የዘጸአት መጽሐፍን በሙሉ ስናነብ የምናገኘው ሙሴ እስራኤላውያንን ከግብፅ ምድር እንዴት አድርጎ እንዳወጣቸው አስቀድሞ በእግዚአብሔር ተልኳል። ከእግዚአብሔር በተላከው መሰረት እስራኤላውያንን ከግብፅ ባርነት እንዴት ነፃ አድርጎ ይዟቸው እንደወጣ የምናይበት ሰፊ ታሪክ እናገኛለን። ዕብራውያን 11:24 ላይ እንደተጠቀሰው የፈርዖን የልጅ ልጅ ከመባል ይልቅ እምቢ ያለ፣ ከወገኖቼ ጋር መከራ መቀበል ይሻለኛል ብሎ የመረጠ ሰው መሆኑን እንመለከታለን። እንግዲህ በዚያን ዘመን የፈርዖን የልጅ ልጅ ተብሎ በግብፅ ምድር ላይ ነግሶ መኖር የበለጠ ክብር ነበር። እሱ ግን የመረጠው ከወገኖቹ ጋር የእግዚአብሔር ሕዝብ ከተባለው ሕዝብ ጋር አብሮ መከራ መቀበል መርጦ እንዲወጣ ሰው እንደሆነ እንመለከታለን። ዘጸአት ምዕራፍ 32 ቁጥር 32 ላይ እንደምንመለከተው እስራኤል በድለው እግዚአብሔር ዞር በልልኝ፣ እስራኤልን አጠፋዋለሁ፣ አንተን ለሌላ ለተሻለ ሕዝብ መሪ አደርግሃለሁ ብሎ በተናገረበት ሰዓት ላይ እስራኤልን ከምታጠፋው ይልቅ እኔን አጥፋኝ፣ ከግብፅ ምድር ወደ ከነዓን ላያስገባቸው አውጥቶ በምድረ በዳ ፈጃቸው ትባላለህ በሚል ክርክር የተከራከረና ለእስራኤላውያን ምሕረትን ያስገኘ ሰው እንደሆነ እንመለከታለን። በእስራኤላውያንና በእግዚአብሔር መካከል ቆሞ የማማለድን ስራ የሰራ ሰው እንደሆነ እንመለከታለን። ከዚህ በተጨማሪ ዕብራውያን ላይ እንደምናገኘው ወይም ዘኍልቍ ምዕራፍ 12 ቁጥር 6 እስከ 8 ውስጥ ያለውን ስናነብም በቤቱ ሁሉ ላይ እንደ ሎሌ የታመነ እንደሆነ እግዚአብሔር ራሱ የተናገረለት ነው። በቤቴ ላይ በሾምኩት ሹመት ላይ የታመነ ባሪያ ነው ብሎ የተናገረለት እንደሆነ እንመለከታለን። ዘጸአት 33 ቁጥር 11 ላይ እንደዚሁ እግዚአብሔር ፊት ለፊት እንደሚያናግረው የሚናገር ክፍል እናገኛለን። ለሌሎች ነቢያት በሕልም ወይም በራእይ እናገራቸዋለሁ፣ ለባሪያዬ ለሙሴ ግን እንዲህ አይደለም፣ ፊት ለፊት አናገረዋለሁ በሚል እግዚአብሔር ራሱ የተናገረበትን ክፍል እናገኛለን። ዘዳግም 34 ቁጥር 10 እስከ 12 ባለው ክፍልም እንደርሱ ያለ ነቢይ እንደሌለ የተነገረበት ክፍል እንመለከታለን። ሌላውና ዋናው ነገር ምንድን ነው? ዮሐንስ ወንጌል ምዕራፍ 9 ቁጥር 28 ላይ ያለችውን ሀሳብ ባነሳት ጥሩ ነው ብዬ አስባለሁ። ዮሐንስ ወንጌል እንትን ካላችሁ የዮሐንስ ወንጌል ምዕራፍ 9 ቁጥር 28 ላይ ይህ ክርስቶስ የፈወሰውን አይነ ስውር የመቅደስ አለቆች ጠርተው በተደጋጋሚ ከጠየቁት በኋላ እንደገና ጠርተው ሲጠይቁት እናንተ የኢየሱስ ክርስቶስ ደቀ መዛሙርት መሆን ትፈልጋላችሁን ብሎ በጠየቃቸው ሰዓት የተናገሩት ንግግር ነው። እንዲህ የሚል አለ። እርሱም መልሶ አስቀድሜ ነገርኳችሁ አልሰማችሁምም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ይህ አጭር ክፍል የሚመስል ነገር ግን በኢየሱስ ክርስቶስና በሙሴ መካከል ምን አይነት እይታ እንዳላቸው፣ ምን አይነት አመለካከት እንዳላቸው የሚያሳይ ክፍል ነው። አይነ ስውሩ የነገራቸው የክርስቶስ ደቀ መዝሙር ልትሆኑ ትፈልጋላችሁ፣ ለምንድን ነው ደጋግማችሁ የጠየቃችሁ ነው የመለሰላቸው። እነሱ የመለሱት ደግሞ እኛ እሱን አንተ ኢየሱስ የምትለውን ከየት እንደመጣ አናውቅም፣ እግዚአብሔር ግን ሙሴን እንደተናገረው እናውቃለን። ስለዚህ እኛ የሙሴ ደቀ መዛሙርት ነን ብለው ነው የመለሱለት። ከዚህ ክፍል የምንመለከተው ምንድን ነው? ለሙሴ ያላቸው እይታ ከኢየሱስም በላይ እንደሆነ የሚናገርበትን ክፍል ነው፣ የሚያሳዩበትን ክፍል ነው የምናየውና ሙሴ እንግዲህ ለእስራኤላውያን ከፍ አድርገው የሚያዩት እንደ አንድ የሃይማኖታቸው አውራ ምሰሶ አድርገው የሚመለከቱት ሰው እንደሆነ እንመለከታለን።
የእግዚአብሔር ስም የተባረከ ይሁን። እንግዲህ ከወንድሞቼ ጋር እኔም ትንሽ የሚጨምረው ነገር ቢኖር ሙሴ በእስራኤላውያን መካከል ከሌዊ ነገድ የተወለደ ልጅ ነው። በመከራ ዘመን በእስራኤል የመከራ ዘመን ላይ የተገኘ ሰው ነው። ሙሴ 430 ዓመት በባርነት ቀንበር ውስጥ እስራኤላውያን ነበሩ። በዚህ በቀንበሩ ውስጥ ፈርዖን ወይም ግብፃውያን መከራ ባበዙባቸው ዘመን የተወለደ ሰው ነው። ዘጸአት ምዕራፍ 1ና 2ን ስንመለከት እሱን ነው የሚነግረን። ሙሴ በመከራ ውስጥ የተወለደ ዕብራዊ ነው ማለት ነው። ሌላው ይሄ ሙሴ ከተስፋ ቃሉ ማን ነው? ከተስፋ ቃሉ አንድ ነገር ልናገር። በመከራው ዘመን ዘፍጥረት ምዕራፍ 15 ቁጥር 13 ላይ እንደዚህ ይላል። አብርሃምንም አለው ዘርህ ለእስራኤል ባልሆነች ምድር ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያዎች አድርገው 400 ዓመት ያስጨንቋቸዋል ይላል። ይሄ ዘፍጥረት ላይ ማለት ነው። እንግዲህ በጭንቅ ዘመን ነው ሙሴ የተወለደው። ይሄ አንዱ ለእስራኤል ትኩረት እንዲያደርጉ፣ ምክንያቱም ከመከራ ስላወጣቸው ከጭንቀት ስላወጣቸው ዝም ብለን የምናየው ሰው አይደለም። ጭንቀቱ ከባድ ነበረ። የሞት አዋጅ የታወጀበትም ነበረ። ወንድ ልጅ እስራኤላውያን ወልደው እንዳያሳድጉ ፈርዖናውያን፣ ግብፃውያን መከራ ያበዙባቸው ዘመን ነበረ። በዛን ዘመን የተገኘ ነው ሙሴ ማለት ነው። እና ሁለተኛው ነገር ምንድነው? ሙሴ የሕዝቡን መከራ የተካፈለ ሰው ነው። ቅድም እንዳላችሁት የእስራኤልን መከራ የተካፈለ፣ አለመካፈል ይችል ነበረ። ፈርዖን ቤት ተቀምጦ ፈርዖን ቤት እየኖረ ዝም ማለት ይችል ነበረ። ግን ሙሴ እንደዛ አይደለም ያደረገው። የራሱን ምቾት ያላየ፣ የሕዝቡን መከራ የተመለከተ፣ ከሕዝቡ ጋር ደግሞ መከራ መቀበልን የመረጠ ነው። ቅድም ወንድማችን ያሬድ እንደጠቀሰው ማለት ነው። ይሄ በሕዝቡ ዘንድ ምን ያደርገዋል ማለት ነው? ተወዳጅ ያደርገዋል ማለት ነው። በእስራኤል ዘንድ ተወዳጅ ያደርገዋል። ተወዳጅ ሰው፣ የኛ የሚሉት ሰው ነው። እንግዲህ ይህን ያደረገው ከጥሪ በፊት ነው። እግዚአብሔር ከመጥራቱ በፊት ያደረገው የከፈለው መስዋዕትነት ነው ማለት ነው። ግብፃዊው እስራኤላዊውን ሲመታ እና ሲያሰቃየው አይቶም ከፈርዖን ቤት እያለ የረዳ ወንድም ነው በማገዝ ደረጃ። ስለዚህ የሕዝቡን መከራ በመካፈል ቁጥር አንድ ነው ሙሴ መጀመሪያ ማለት ነው። ሶስተኛ ወንድሞች እንዳሉት ሕዝቡን ነፃ ያወጣ ነው። ከ430 ዓመት የባርነት ዘመን በኋላ፣ ከብዙ ስቃይ በኋላ እስራኤልን ከግብፅ ምድር በእግዚአብሔር ታዝዞ መልእክተኛ ሆኖ እስራኤልን ከግብፅ ምድር ያወጣ ነው። እስራኤልን እንደ እስራኤል እንዲቆም ያደረገ ነቢይ እና መሪ ነው ማለት ነው። ስለዚህ እስራኤላውያን ለሙሴ ያላቸው እንትን ቀላል አይደለም። አራተኛ የእግዚአብሔርን አስተርእዮ የእግዚአብሔር መገለጥም ያመጣ ነው። የመራ ሰው ብቻ ሳይሆን ለአባቶቻቸው ሲታይ የነበረውን የአባቶቻቸውን ተስፋ የአባቶቻቸውን አምላክ በባርነት ምድር ለሚኖሩ እስራኤላውያን ያስተዋወቀ ነው ነቢይ ሙሴ ማለት ነው። እንግዲህ አስቡ፣ ለ400 ዘመን እኮ የእግዚአብሔር ድምፅ በእስራኤላውያን አልነበረም። መከራው ብቻ ሳይሆን የእግዚአብሔር ድምፅ አለመኖር በራሱ ከባድ ነው። ለአንድ ለእግዚአብሔር ሕዝብ፣ እግዚአብሔር ሕዝቤ ለሚለው፣ የእግዚአብሔር ሕዝብ ነው ተብሎ ለሚጠራ ከእግዚአብሔር ድምፅ መራቅ፣ ከእግዚአብሔር መልእክት መራቅ፣ ከእግዚአብሔር አስተርእዮ መራቅ በጣም ከባድ ነው። ስለዚህ ለእስራኤል አምላክን ያስተዋወቀ ነው። አምላከ አብርሃምን ያስተዋወቀ ነው። አምላከ ይስሐቅን ያስተዋወቀ ነው። አምላከ ያዕቆብን ያስተዋወቀ ነው። 430 ዓመት ከአምላክ ርቀዋል። ከእውነተኛው አምላክ ርቀው አምልኮተ ባዕድ ልምምድ ውስጥ ናቸው ያሉት። ህላዌ እግዚአብሔር እንኳን ሩቅ ነው ለነሱ ማለት ነው። ስለዚህ ዘጸአት ምዕራፍ 3ን ስንመለከት አስተርእዮንም ያመጣ ነው። የነ አብርሃምን ልምምድ፣ የነ ይስሐቅን ልምምድ፣ የነ ያዕቆብ ልምምድ ወደ እስራኤል የመጣው ወይም ወደ እስራኤል የተመለሰው በሙሴ በኩል ነው። ስለዚህ ለሙሴ እስራኤላውያን ለሙሴ ያላቸው እንትን እሳቤ በጣም ከፍ ያለ ነው ማለት ነው። ከዚህ በተጨማሪ እንግዲህ ለሙሴ ያላቸው እስራኤላውያን ሙሴ እንዴት ያዩታል የሚለው ታስታውሱ ከሆነ ኢየሱስን አንድ ጥያቄ ጠየቁትና እንደዚህ ይላል። እሱን ላንባው። ዮሐንስ ወንጌል ምዕራፍ 6 ላይ ምን አላቸው ኢየሱስ ክርስቶስ? ለሚጠፋ መብል አትስሩ አላቸው። እስራኤላውያን ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያስ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም ይላል። እስራኤላውያን ለእስራኤላውያን በምድረ በዳ መና ያወረደ ማን ነው ብለው ያምናሉ? ሙሴ ነው ብለው ያምናሉ። ሙሴ ነው ብለው ያምናሉ። ስለዚህ መናን ከሰማይ ሊያወርድ የሚችል ታላቅ ነቢይ ልዩ መገለጥ፣ ልዩ አስተርእዮ ያለው ብለው ያምናሉ። እስከዚህ ድረስ እይታቸው ወደ ማን ነበር ማለት ነው? ወደ ሙሴ ነበር ማለት ነው። መናን ከሰማይ ያወረደ ማን ነው? ሙሴ ነው። ኢየሱስ ክርስቶስ ነው። አይ ሙሴ አይደለም መናን ያወረደላችሁ አባቴ ነው ብሎ የመለሰላቸው። እዚህ ላይ ማንሳት የፈለግኩት ለእስራኤላውያን ለሙሴ ያላቸው ምልከታ በጣም ከፍ ያለ ነው ልላችሁ ፈልጌ ነው። እና ተጨማሪ እንደው የምንለው ነገር ከሌለን ወደ ቀጣዩ ጥያቄ እሄዳለሁ። እስራኤላውያን ስለ ሙሴ ያላቸው እንትን በቀላሉ የሚታይ ነገር ነው ወይ?
ያው ሙሴ ከአንደበታቸው ላይ የማይጠፋበት ዋናውና ቁልፉ ነገር እንግዲህ ታሪክ አሁን የተረክነው ታሪክ አለ። ይሄ የማይጠፋበት ዋናው ቁልፍ ነገር ግን ሕጉ ነው። እስራኤላውያን ዕለት ከዕለት የሚመሩበት መመሪያ የተሰጠው ለምሳሌ እኛ አሁን መጽሐፍ ቅዱስን እንጠቅስና ቃሉ እንደሚል እንላለን። እነሱ ደግሞ ሙሴ እንደሚል ነው የሚሉት። ሙሴ እንዲህ ብሏል።
የሙሴ ሕግ።
የሙሴ ሕግ፣ አዎ፣ የሙሴ አምስቱ የሙሴ መጽሐፍት በተለያየ መጠሪያ ይጠራል። አንዱ የሙሴ ሕግ ይባላል፣ ሙሴ ይባላል፣ ሕጉ ይባላል። ግን ከሙሴ ጋር ተጣብቆ ስሙም በቃ የሙሴ ሕግ ተብሎ ነው የሚነገረው። ስለዚህ ዕለት ዕለት የሚያደርጉት ነገር ሙሴ ካንደበታቸው እንዳይጠፋ አሁን ቅድም የተነገረው አለ። ሙሴ እግዚአብሔር እንደተናገረው እርግጠኞች ነን አሉ። ይሄንን ደግሞ የሰራው ራሱ እግዚአብሔር ነው። በመሰረቱ የሚገርማችሁ ነገር አንድ ጥቅስ ላውጣና ላንብብ። እግዚአብሔር ራሱ ያው መቼም እግዚአብሔር የሰራበትን ዓላማ አልተገነዘቡም እንጂ እግዚአብሔር ራሱ ለምን በሙሴ የገባው ሕግ ተቀባይነት እንዲኖረው፣ እግዚአብሔር በሕዝቡ መካከል ክብር እንዲኖረው፣ ሙሴን እያናገረው እንደሆነ በሙሴ በኩል የሚገባው እያንዳንዱ ይሄ የምንመለከተው ሁሉ በሕዝቡ ልብ ውስጥ እንዲገባ እግዚአብሔር ስለፈለገ ምን አለ? ካንተ ጋር ስነጋገር እንዲሰሙ ደግሞም ለዘላለም እንዲያምኑብህ እኔ በከባድ ደመና በሲና ተራራ ላይ እመጣለሁ ብሎ ነበር። ዘጸአት 19:9 ላይ እግዚአብሔርም ሙሴን ካንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣለሁ አለው ይላል። ምክንያቱም ከዚህ በፊት የነበረው ከግብፅ ምድር ጀምሮ ሲና ተራራ እስከመጡ ድረስ እግዚአብሔር ያህዌ እንዲህ ብሏል እያለ ነው። ያው በእጁ የሚደረጉት ተአምራት አሳማኝ ስለሆኑ ነው እንጂ በጣም ይናገረው አይናገረው የሚለውን እርግጠኞች አልነበሩ። አሁን ግን እግዚአብሔር ሕግ ሊሰጥ ነው፣ ስርዓት ሊሰጥ ነው። የመቅደሱን፣ የክህነቱን፣ ይሄ እያንዳንዱ ብሉይ ኪዳን የተመሰረተበትን ስርዓት ሊሰጥ ነው። ይሄን ከመስጠቱ በፊት በሙሴ ማመን አለባቸው። ስለዚህ ተራራ ላይ ሰብስብልኝ ከተራራ ግርጌ እኔ ተራራ ላይ እመጣለሁ አለ። ለምንድን ነው የሚመጣው? ባንተ እንዲያምኑ። ባንተ እንዲያምኑ ማለት አንተ ከኔ ዘንድ ይዘው የምትሄደው ስርዓት ሕግና ስርዓቱ በእስራኤል ልብ፣ በእስራኤል ሕዝብ፣ በእስራኤል ዘመን ውስጥ መሰረት ይዞ ተቀባይነት አግኝቶ እንዲመጣ እፈልጋለሁ ማለቱ ነው። ከዛ መጣ፣ ተራራው ተንቀጠቀጠ። ትዝ ይላችሁ እንደሆነ እግዚአብሔር ወረደበት ያን ተራራ። እሳት ነበር፣ ድምፅ ጭጋግ ነበረ። እንደውም እግዚአብሔር የመጀመሪያ አስርቱን ቃላት የተናገረው እግዚአብሔር ነው አይደል? ከተራራው ላይ ሆኖ እነዛን ከኔ በቀር ሌሎች አማልክት አይሁኑልህ የሚሉትን፣ አትግደል፣ አታመንዝር የሚሉትን በሙሉ የተናገረው እግዚአብሔር ነው። ከዛ ህዝቡ ምንድን ነው ያለው? ይሄንን ደግሞ ላውጣ። ህዝቡ ነጎድጓዱንና ይሄ ምዕራፍ 20 ቁጥር 18 ላይ፣ ምዕራፍ 20 ላይ የእግዚአብሔር ድምፅ ነው እንዳለ የምታዩት ከቁጥር 1 ጀምሮ። ምዕራፍ 20 ቁጥር 18 ላይ ህዝቡ ሁሉ ነጎድጓዱንና መብረቁን የቀንደ መለከቱን ድምፅ ተራራውንም ሲጤስ አዩ። ህዝቡን ባዩ ጊዜ ተርበድብደው ርቀው ቆሙ። ሙሴንም አንተ ተናገረን እኛም እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን አሉት። እግዚአብሔር ይሄን ከአንደበታቸው እንዲወጣ ፈልጎ ነበር። በቃ ሙሴ
ሙሴ ይሁን በቃ ሙሴ ይሁን።
በቃ ይሁን ሙሴ፣ እግዚአብሔር በቃ የሚሞቱ የሚጠፉ ሁሉ መሰላቸው። ያው እግዚአብሔር ሲናገር እንግዲህ በጣም ከባድ ነበር ማለት ነው ያ situation ኑ። ከዛ እግዚአብሔር ይችን ቃል እንዲያወጡ ፈልጓል። በቃ ትክክል ነው፣ በሙሴ የሚመጣው በሙሉ እናደርጋለን፣ እንቀበላለን። ስለዚህ እግዚአብሔርን አይናገር። ስለዚህ እግዚአብሔር ሙሴ በህዝቡ ልብ ውስጥ ቦታ እንዲኖረው ፈልጓል ማለት ነው። እና እግዚአብሔር የሰራው ነው፣ ጥሩ ነው። ስለዚህ በህዝቡ ልብ ውስጥ የሙሴ መኖር ባልከፋም፣ ነገር ግን እነሱ abuse አድርገውታል። የእግዚአብሔርን ዓላማ ክርስቶስ ጋር ስንመጣ አዛብተውታል።
እንጂ እግዚአብሔር ይህንን ፈልጎ ነበረ። ስለዚህ አሁን ይሄ እንደተነገረው እንግዲህ እግዚአብሔር ሁሉን ነገር በሙሴ በኩል የላከው ነገር እኮ በጣም የሚያስገርም ነገር ነው። ስለዚህ ቅድም ባዩ ያነበበው ክፍል ላይ ሙሴን እግዚአብሔር እንደተናገረው ምንድን ነን እኛ እርግጠኞች ነን። ይህን ሰው ግን ከወዴት እንደሆነ አናውቅም። ስለዚህ እርግጠኞች እስኪሆኑ እንግዲህ ይሄ ዮሐንስ ወንጌል 9:28 የተነገረበት ማለት ስንት ዓመት ማለት ነው? ወደኋላ 1400 እና 500 ዓመት የተነገረው ያንኑ ድምፅ እነዚህም ሰዎች ደገሙት። ምን አሉ? እግዚአብሔር ሙሴ እንደተናገረው እኛ እርግጠኞች ነን አሉ። ስለዚህ በህዝቡ ልብ ውስጥ በህዝቡ ዘንድ ያለው የከበሬታ ስፍራ፣ የትልቅነት ስፍራ፣ የታማኝነት ስፍራ ከሙሴ የሚበልጥ የለም። አብርሃም አባታችን ሊሉ ይችላል ከኪዳን ከህግ አንጻር ግን ዳዊት እንደ ንጉስ የከበረ ነው አይደል በእስራኤል ዘንድ። ከሙሴ ግን በጣም አይበልጥም። ሙሴ ዳዊትም እንዲገዛ መሰረት የጣለ ሰው ነው። ስለዚህ በህዝቡ ዘንድ ያለው ከበሬታ፣ በህዝቡ ዘንድ ያለው ስፍራ የላቀ ነው። ለምን ከክርስቶስ ጋር እስከ ማወዳደር ያደረሰው ምንድን ነው? የሙሴ ቦታ በህዝቡ ዘንድ ያለው ነው ማለት ነው። ስለዚህ ህዝቡ ስለ ሙሴ ያለው አስተሳሰብ አንደኛ እግዚአብሔር ራሱ በልባቸው እንዲኖር የፈለገው ነው። እንደገናም ደግሞ በሙሴ የገቡ ነገሮች ደግሞ ያንን ነገር በህዝቡ ልብ ያስቀመጡት መኖሪያቸው፣ የዕለት ዕለት መኖሪያቸው ቤት ውስጥ የሚነጋገሩት ከሙሴ ሕግ አንጻር ነው እና ከዚህ አንጻር በህዝቡ ላይ የነበረው አስተሳሰብ፣ ስለ ሙሴ ያላቸው አስተሳሰብ ምን ያህል የላቀ፣ በእግዚአብሔር ቤት ላይ ታማኝ አገልጋይ ጥሩ ብትሏቸው አንደኛ የሚጠሩት ሙሴን ነው ማለት ነው። እና ይሄ እግዚአብሔር ራሱ የሰራው ነው። ግን እንዴት አድርገው የዕብራውያን ሰዎች በዚህ ነገር ወደቁ የሚለውን እናየዋለን ማለት ነው።
ሙሴ እንደተባለው ለእስራኤላውያን የእምነት መሰረት የጣለ ሰው ነው። ሕጉን ሰጥቷል። ማለት ሕጉን ተቀብሎ በሱ በኩል እግዚአብሔር ለሕዝቡ ሕጉን ሰጥቷል። የተለያዩ ስርዓቶቻቸውንም የተቀረጹት በሙሴ በኩል ነው። ከዚህ የተነሳ ከማንኛቸውም አባቶች ከሚባሉትም ነቢያት ከሚባሉትም ይልቅ ከህዝቡ ጋር የተቆራኘ ነገር ያለው ሙሴ ነው። Even ነቢያቶች ራሳቸው እንኳን አገልግሎታቸው የተመሰረተው በሙሴ ሕግ ላይ ነው። የሙሴን ሕግ ተላልፋችኋል፣ የሙሴን ሕግ ጥሳችኋል፣ ከእግዚአብሔር ጋር ጸብ ውስጥ ገብታችኋል፣ ተመለሱ የሚል መልእክት ነው ነቢያቶች ሁሉ የሚያመጡት። ስለዚህ ሙሴ ከነቢያቶች ሁሉ ይበልጣል። ሙሴ አባቶች ከሚባሉት ሁሉ ይበልጣል። ስለዚህ መጽሐፍ ቅዱስ ወይም ሐዋርያ ቅዱስ ጳውሎስ ሙሴን ከኢየሱስ ክርስቶስ ጋር ሲያነጻጽር ከነቢያትም ከሐዋርያትም ከአባቶችም ይልቅ ታላቅ ነው ተብሎ የሚታሰበው ሙሴን ነው። ከማን ጋር እያነጻጸረ ያለው? ከኢየሱስ ክርስቶስ ጋር እያነጻጸረ ያለው። ስለዚህ ኢየሱስ ክርስቶስ ከሙሴ ይበልጣል ወደሚል ድምዳሜ ሲመጣ ኢየሱስ ክርስቶስ ከሌሎቹ ነቢያትም ሁሉ ምን ይሆናል? ይበልጣል የሚል ድምዳሜ እየሰራ ነው የሚሄደው። እያንዳንዳቸውን ሰዎች ጠርቶ ወይም እያንዳንዳቸውን ነቢያት ጠርቶ እያንዳንዳቸውን ካህናትና ሊቀ ካህናት እየጠራ ከነሱ ይበልጣል ከነሱ ይበልጣል እያለ አይደለም ያወዳደረው። ከሁሉም የሚበልጠው ሙሴን ከኢየሱስ ክርስቶስ ጋር። ስለዚህ በኢየሱስ ክርስቶስና በሙሴ መካከል የተደረገው ንጽጽር በኢየሱስ ክርስቶስና በሙሴ መካከል ብቻ የተደረገ ንጽጽር አይደለም። እንደውም የቤተ ክርስቲያናችን የነቢያት አለቃ ነው የምትለው አይደለ? ሊቀ ነቢያት ሙሴ ነው የምትለው። ስለዚህ ሊቀ ነቢያት የሆነው ሙሴን ማነጻጸር ማለት ኢየሱስ ክርስቶስን ከነቢያት ሁሉ ጋር ማነጻጸር ማለት ነው። ኢየሱስ ክርስቶስ ከሊቀ ነቢያት ሙሴ ይበልጣል ማለት ኢየሱስ ክርስቶስ ከሌሎቹ ነቢያቶች ሁሉ ይበልጣል ማለት ነው። ስለዚህ ይሄን ክፍል ስናነበው ከኢየሱስ ክርስቶስ ጋር የተደረገ ንጽጽር ብቻ አድርገን ማለት ከሙሴ ጋር ብቻ የተደረገ ንጽጽር ብቻ አድርገን እንዳናየው ያስፈልጋል ለማለት ነው።
እንግዲህ ሙሴን እየተመለከትን ያለ ነው በትምህርታችን። ሙሴ ማን ነው? እስራኤላውያንስ ሙሴን እንዴት ያዩታል የሚለውን ነው እየተመለከትን ያለ ነውና በመጽሐፍ ቅዱስ ያለ ሙሴ አባቶችንና ተስፋቸውን ማወቅ አይቻልም። የአባቶች ማንነት፣ የአባቶች ታሪክ፣ የአባቶች ተስፋ የተገለጠው ግልጥ ብሎ የተቀመጠው በሙሴ በኩል ነው ማለት ነው። ያለ ሙሴ ሕግን ማወቅ አንችልም።
ከሙሴ ጋር የተያያዘ ነው። ወንድሞቼ እንደተናገራችሁት ያለ ሙሴ መቅደስን ማወቅ አንችልም። ያለ ሙሴ ስርዓተ ኦሪትን ማወቅ አንችልም። አሁን ወንድሜ እንደተናገረው ያለ ሙሴ የነቢያትን አገልግሎት ማወቅ አንችልም። ራሱ የነቢያት አገልግሎት የሚለካው በሙሴ ሕግ ውስጥ ነው ማለት ነው። ስለዚህ ቆንጆ ነው። ስለዚህ ሙሴ ምንድነው ማለት ነው? ለእስራኤላውያን የሁሉ ነገር መለኪያቸው ነው ማለት ነው። መለኪያቸው ነው ማለት ነው። እንደ አንድ እንትን ነው። እግዚአብሔርም ከእናንተ ሐሳብ ጋር ልጨምር፣ እግዚአብሔርም አጽንቶታል ይሄን። ለምሳሌ ዘሁልቁ ላይ እንደዚህ የሚል ቃል አለ። ዘሁልቁ 12 ከቁጥር 4 ጀምሮ ላንበው፣ ከ3 ጀምሮ ሙሴ በምድረ በዳ ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበረ ይለዋል። እጅግ ትሁት፣ በዛ እስራኤላውያን ከግብፅ ምድር ከወጡ ሰዎች መካከል ትሁት ሰው ነበር ይለዋል። ሌላው እግዚአብሔርም ወዲያው ሙሴና አሮንን ማርያምንም ሶስታችሁ ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሶስቱም ወጡ። እግዚአብሔርም በደመና አምድ ወረደ፣ በድንኳኑም ደጃፍ ቆመ። አሮንና ማርያምንም ጠራ፣ ሁለቱም ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። ማርያምና አሮን እንደ ሙሴ ለመሆን ሞክረው ነበር አንድ ሰሞን ላይ ማለት ነው። እኛም እንደ ሙሴ ነን፣ እኛም እግዚአብሔር ተገልጦልናል፣ እግዚአብሔር በእኛ ይናገራል። አዎ ትክክል ነው፣ በእናንተ ተናግሬያለሁ አላቸው እግዚአብሔር። በራእይ ተናግሬያቸዋለሁ፣ በሕልም ተናግሬያለሁ፣ ለሌሎቹ ነቢያቶች ተናግሬ፣ ለባሪያዬ ለሙሴ ግን እንደዚህ አይደለም፣ እንደናንተ አይነት አይደለም፣ ፊት ለፊት ነው የምናገረው። ምንድን ነው አላቸው? በቤቴ የታመነ ነው አላቸው። ምን እያላቸው ነው? ከነ አሮን ሙሴ ይበልጣል እያላቸው፣ ከእናንተ ሙሴ ይበልጥብኛል እያላቸው ነው። ስለዚህ ለእግዚአብሔርም ለእስራኤልም ሙሴ መለኪያ ሆኗል ማለት ነው። ታስታውሱ ከሆነ ለነገስታቶች ዳዊት መለኪያ ነበረ፣ በነገስታት ዘመን ማለት ነው። ለነገስታቶች የሚለካው በባሪያዬ በዳዊት መንገድ ሄዷል፣ በባሪያዬ በዳዊት መንገድ አልሄደም የሚል መለኪያ ሆኖ ነበረ ዳዊት። ስለዚህ ሙሴ ትልቅ ነቢይ ነው። ስለዚህ መጽሐፍ ቅዱስን ስናጠና ያለ ሙሴ ራሱ መጽሐፉን ማወቅ የማንችል የሚመስለን ድረስ አለ ማለት ነው። ምክንያቱም የተያያዘ ነው ማለት ነው። ይሄ አለ። ባሪያዬ ሙሴ የታመነ ነው ብሎ ራሱ እግዚአብሔር ምስክርነት ሰጥቷል። ባሪያዬ ሙሴ እንደ ሌሎቹ ነቢያቶች አይደለም ብሎ ምስክርነት ሰጥቷል ማለት ነው። ስለዚህ ያለ ሙሴ አባቶችን ማወቅ እንዳላችሁት ሕግን ማወቅ፣ ስርዓተ ንግስናን ማወቅ፣ እስራኤልን እንደ እስራኤል ማወቅ አይቻልም። ስለዚህ ሙሴ ተነሳ ማለት እስራኤል አለ ማለት ነው። ሙሴ ተነሳ ማለት ስርዓተ መቅደስ አለ ማለት ነው። ሙሴ ተነሳ ማለት የምድረ በዳ ታሪክ አለ ማለት ነው። ሙሴ ተነሳ ማለት ወንድሜ ብሏል፣ የሃይማኖታቸው መሰረትን የጣለ ነው ሙሴ ማለት ነው። የእግዚአብሔር ስም የተባረከ ይሁን። የሚቀጥለው ጥያቄ የሚሆነው ኢየሱስን ከሙሴ ያነጻጸረበት መንገድ ምን ምን ነው ነው? ምክንያቱም ዕብራውያን ላይ አንዱ የዕብራውያን መልእክት ጸሐፊ ኢየሱስንና ሙሴን እንግዲህ አስቀምጧል እንዳላችሁትና ዕብራውያን ምዕራፍ 3 ላይ ማለት ነው። በምን መንገድ ነው ያነጻጸረው? እንዴት አሳያቸው? ሙሴንና ኢየሱስን እንዴት አሳያቸው? ለዕብራውያን ክርስቲያኖች እንዴት አነጻጸረው?
ከምዕራፍ 3 ዕብራውያን ምዕራፍ 3 ወደ አሁን ወደ ተነሳው ሐሳብ መንደርደሪያ ሲመጣ ምን አለ? ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል ብሎ ነው የሚጀምረው። አሁን የዕብራውያን ሰዎች ማንን ማየት እንዳለባቸው ጠቆም ያደርጋል። ወደ ንጽጽሩ ከመምጣቱ በፊት ለምን የሃይማኖታችን ሐዋርያ ተልኮ ከእግዚአብሔር ተልኮ ቤተክርስቲያንን የመሰረተ ከእግዚአብሔር ተልኮ አብ እንደላከኝ አይደል ያለው እሱ ክርስቶስ። ስለዚህ ከእግዚአብሔር የተላከ የሃይማኖታችን የአዲሱ ኪዳን የክርስቲያኖች መስራች የሆነው ጀማሪ የሆነው ኢየሱስ ክርስቶስን ተመልከቱ። የሃይማኖታችን ሐዋርያ ብቻ ሳይሆን ሊቀ ካህናት የሆነውን ይላል። በደግሞ በሰውና በእግዚአብሔር መካከል ያለውን ሊቀ ካህናት ተመልከቱ ካለ በኋላ ሙሴ በቤቱ ላይ ሙሴ ደግሞ በቤቱ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጅ ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብርና ክብር የተገባው ሆኖ ተቆጥሯል ይላል። በመጀመሪያ ደረጃ ሙሴ በቤቱ በእግዚአብሔር ቤት ላይ በእግዚአብሔር ሕዝብ ላይ እግዚአብሔር እየሰራ ባለው ነገር ላይ የታመነ ነበር። በላጭነቱን የሚገርማችሁ እኔ አሁን ሳስተውለው የሙሴን ነገር የሙሴ በላጭነት የሙሴ በእግዚአብሔር ዘንድ ያለው ክብር ከሰውነቱ አይደለም። ነገር ግን በተሰጠው እግዚአብሔር በወጠነው ተልእኮ ውስጥ እንደ ሙሴ ያንን ተልእኮ በታማኝነት እየሰራ ያለ የለም። በታማኝነት በትህትና በትጋት እየሰራ ያለው ሙሴ ነው። በጌታና በባሪያ መካከል ያለው ነገር የሚያነጻጽር ነው የሚመስለው እዚህ ጋር። ምክንያቱም ምንድነው የሚለው አንዳንድ ባሮች በጌቶቻቸው ዘንድ ያላቸው ስፍራ ከሌሎች ባሮች ይለያል። ለምን? ጌታ በሚያስተዳድረው ሀብትና ንብረት ላይ በታማኝነትና በትጋት ለባሪያው ለጌታው ቅርብ ሆኖ የሚሰራ አንድ ባሪያ ይመጣል፣ ይሾማል ማለት ነው። ስለዚህ ይሄ እግዚአብሔር የወጠነውን ተልእኮ ለመስራት እግዚአብሔር በሰው ልጆች ላይ ሊሰራ ያለውን ያንን ታላቅ ነገር ሙሴ ገብቶት እያከናወነ ያለ ነው። ደግሞም መስራት ብቻ አይደለም፣ ሌሎችም እኮ እየሰሩ ነው። ወንድምህን አሮንን እልክልሃለሁ ተብሏል። ብዙ ካህናት እኮ አሉ። የሙሴ ግን ከዚህ ይለያል። ታማኝ ነው በቤቱ ላይ እንደምን እንደ ሎሌ እንደ አገልጋይ ነው ታማኝነቱ አለ። የክርስቶስ ጋር ሲመጣ ደግሞ ክርስቶስ ግን በቤቱ ላይ እንደምን ታማኝ ነው? እንደ ልጅ ነው። ይሄ ደግሞ በልጆች መካከል ስላለው ነገር የሚያመጣ ነው። ልጅነት ከባሪያ ይበልጣል። ይሄ ምንም ጥያቄ የሌለው ነገር ነው። የክርስቶስ ልጅነት ደግሞ ታማኝነትን በእግዚአብሔር ዘንድ የምወደው ልጄ ብሎ ተናግሮታል። እግዚአብሔር ገልጦለታል። የምወደው ልጄ እርሱ ነው እና እርሱን ስሙት ብሏል። ስለዚህ ሙሴ በቤቱ ላይ እንደ ባሪያ ነው ታማኝነቱ። ክርስቶስ ግን በቤቱ ላይ እንደ ልጅ ነው ታማኝነቱ። ስለዚህ ምን እያላቸው ነው? ግልጽ የሆነ ንጽጽር ነው። ባሪያና ልጅን ነው ልዩነቱ ማለት ነው። ትዝ ይላችሁ እንደሆነ በደብረ ታቦር ተራራ ላይ ማቴዎስ ወንጌል ምዕራፍ 5 ላይ ሙሴና ነቢያት መጡ አይደል? ሙሴም ደቀ መዛሙርቱን ጴጥሮስ፣ ያዕቆብና ዮሐንስን ይዟቸው ወጣ ተራራ ላይ። ከዛ ክብሩ ተለወጠ የጌታ። ከዛ ልክ ይሄንን እያዩ ያለ ሙሴና ኤልያስ መጡ። እንግዲህ አሁን ሙሴን የሚያውቁት በምን ልክና ደረጃ እንደሆነ ይታወቃል አይደል? ኤልያስ ደግሞ ነብይ ነው፣ ነቢያትን ይወክላል ይላሉ። አሁን ልክ ሲያዩዋቸው አንዱን ለሙሴ፣ አንዱን ለኤልያስ፣ አንዱን ለአንተ ድንኳን እንስራ አሉ። እንዴ ያንን በብዙ ናፍቆት ስለሱ ሲሰሙ የነበረው ሙሴ በአካል መጣ። ከዛ ምን አለ? አብ በደመና መጣና ምን አለ? በእርሱ ደስ የሚወደው ልጄ እርሱ ነውና እርሱን ስሙት አለ። እስከ ዛሬ ሲሰሙ የነበሩት ሙሴን ነው። እስከ ዛሬ ሲሰሙ የነበሩት ነቢያትን ነው። አሁን ግን የሚበልጥ በቤቱ ላይ ታማኝ የሆነ በልጁ ተናገረን ብለን ባለፈው እንደተናገርነው በእርሱ የመጣው የላቀና የእግዚአብሔር ፍጹም መገለጥ ስለሆነ እርሱን ስሙት ብሎ ላካቸው ማለት ነው። ሁለተኛው ነጥብ እያነጻጸረ ያለው እዚሁ ላይ ምንድነው የሚለው? እያንዳንዱ ቤት በአንድ ሰው ተዘጋጅቷል፣ ሁሉን ያዘጋጀ ግን እግዚአብሔር ነው ይላል። ሙሴ ቤት አንደኛ የቤቱ አካል ነው። እሱ በእስራኤላውያን ሕዝብ ዘንድ ታማኝ ቢሆንም በሚሰራው ማህበረሰብ በሚሰራ የእግዚአብሔር ቤት ውስጥ አንድ አካል ነው። ክርስቶስስ ቁጥር 3 ላይ ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኗል ይላል። እንግዲህ አሁን ቤቱን የሚያዘጋጀው ከቤቱ ይበልጣል።
ከቤቱ ይበልጣል።
ቤቱን የሰራው ነው። ስለዚህ ሙሴ የቤቱ አካል ነው። ክርስቶስ ግን ቤቱን የሰራው ነው። ምን ማለት ነው? ክርስቶስ ትንሽ እንትኑን በጣም ነው የሰቀለው፣ ይሄ ንጽጽሩን ማለት ነው። ሙሴ ታማኝ ነው፣ እዚህ ጋር ታማኝ ነው ሲላል እንደ ልጅ እንደ ባሪያ ሊቀራረብ ይችላል። እዚህ ጋር ሲመጣ ግን ቤትን የሚሰራ ሰው ከቤቱ ይልቅ ታላቅ ክብር እንዳለው ሁሉ እንዲሁ ክርስቶስ ከሙሴ ትልቅ ክብር አለው። ሙሴንም የሰራው ራሱ ነው ማለት ነው። ሙሴን በዛ ማህበረሰብ ውስጥ ያዘጋጀ እንደ እግዚአብሔር አድርጎ የቤቱ ባለቤት አድርጎ ክርስቶስን አመጣ። ስለዚህ በእነዚህ ሁለት አንኳር ነጥቦች ክርስቶስን ከሙሴ ጋር አነጻጽሮ የክርስቶስን በላጭነት ያሳያል ማለት ነው።
የመጀመሪያው ነገር ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን ብሎ ነው የሚጀምረው። ቤትን የሚያዘጋጀውና የሚዘጋጀውን ቤት ሁለቱ መቼም ማነጻጸር አይቻልም። ዝም ብለን በእኛ እንኳ ልምድ ብናየው ቤቱን የሚያዘጋጀው ሰው ነው፣ የሚሰራው ሰው ነው፣ አናጺ የምንለው አካል ነው። ቤቱ ግን የአናጺው ውጤት ነው፣ የአናጺው ስራ ነው። አናጺው ቤቱ ባይኖር ይኖራል። ቤቱ ግን አናጺው ከሌለው፣ ግንበኛው ከሌለ አይኖርም። ስለዚህ በሁለቱ መካከል ያለውን ንጽጽር ያሳይና ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ክርስቶስ ማለት ነው ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯል ብሎ ቁጥር 3 ላይ ይናገራል። ይሄ ማለት እንግዲህ ሙሴ እንደ ቤት ነው የታየው። ኢየሱስ ክርስቶስ ቤቱን እንዳዘጋጀው ባለሙያ ነው የታየው። ስለዚህ ባለሙያው ከቤቱ ከበለጠ ኢየሱስ ክርስቶስ ደግሞ ከሙሴ እንዲሁ ምንድን ነው የሚላቸው? ይበልጣል፣ የበለጠ ክብር ይገባዋል ብሎ አንድ ያነጻጸረበትን ክፍል አይተናል ወይም እናያለን። ሁለተኛ የሚያነጻጽረው ምንድን ነው? ሙሴስ በኋላ ስለሚነገረው ነገር ነው የሚለው። ሙሴ በኋላ ስለሚነገረው ነገር፣ ወደፊት ስለሚመጣው ነገር ማለት ነው። ምን እንዲሆን? ምስክር እንዲሆን፣ ምስክር ሊሆን በቤቱ እንደ ሎሌ የታመነ ነበረ ይላል። መቼም በሎሌና በልጅ መካከል ያለውን ንጽጽር ማንም በቀላሉ ሊረዳው የሚችል ነገር ነው። በተለይ በተለይ ቀደም ባለው የኢትዮጵያ ስርዓትም ውስጥ ይሄ ነገር ስለነበረ በእድሜያቸው ገፋ ያሉ ሰዎች ይህን በደንብ በደንብ ያዩታል፣ አይተውታልም፣ ያውቁታልም። ሎሌ የፈለገውን ያክል ታማኝ ቢሆን የልጅ ያክል ስፍራና ክብር የለውም። ምክንያቱም ልጅ ወራሽ ነው። ሎሌ እንዲያውም ዋናዎቹ በፊት የነበሩት እንትኖቹ ጌቶች የሚባሉት እስከኖሩበት ድረስ አገልግሎ እነሱ እንኳ ባይኖሩ ለልጆቻቸው አውርሰውት ልጆቻቸውን እንዲያገለግል የሚደረግ ነው። Even የልጁ ምንድን ነው አገልጋይ ነው የሚሆነው። ስለዚህ የልጁን አገልጋይ ሎሌውን ከሚገለገለው ከልጁ ጋር ከወራሽ ወራሽ ከሆነው ከልጁ ጋር ነው እዚህ ጋር የሚያነጻጽረው። እና ሙሴ እንደሱ ነው፣ አገልጋይ ነው። ወደፊት ሊመጣ ያለውንም ነገር ምስክር ሊሆን የተቀመጠ ነው በሚል ያነጻጽርላቸውና ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው ብሎ ነው የሚደመድመው። ስለዚህ መጽሐፍ ቅዱስ በጣም ግልጽ በሆነ መንገድ ሁለት በስልጣን፣ በክብር፣ በደረጃ ሊመጣጠኑ የማይችሉ ነገሮችን ነው አነጻጽሮ እናንተ ቅድም ያነሳነው አለ ዮሐንስ ወንጌል ምዕራፍ 9 ላይ እኛ የሙሴ ደቀ መዛሙርት ነን፣ ይህንን ሰው ከወዴት እንደሆነ አናውቅም፣ ሙሴን ግን እግዚአብሔር እንደተናገረው እናውቃለን ብለው የተናገሩት ሰዎች መካከል የተገኙ ስለሆኑ እነዚህ ክርስቲያን ቢሆኑም አስተውሉ፣ ኢየሱስ ክርስቶስ የመጣበትን መንገድ ያልታወቀ አይደለም ነው የሚላቸው። ኢየሱስ የተገኘበት ሁኔታ ወይም ደግሞ ወደ እኛ የመጣበት ሁኔታ፣ በመካከላችን የተገለጠበት ሁኔታ ያልታወቀ ነገር አይደለም። ሙሴን እናውቀዋለን ከምትሉበት እውቀት ይልቅ የበለጠ ታዋቂው ማን ነው ነው የሚላቸው? ኢየሱስ ነው። ምክንያቱም እሱ ልጅ ነው፣ ሙሴ የእሱ አገልጋይ ነው እያለ በሁለቱ መካከል ያደረጉትን ንጽጽር እና ወደማይገባ ነገር ዝቅ ወዳለው ነገር የሸሹበትን ያፈገፈጉበትን መንገድ ትክክል አይደለም። ስለዚህ ወደሚበልጠው ወደ ኢየሱስ ክርስቶስ ተመለሱ የሚል መልእክት የሚያስተላልፍበት ሆኖ እናገኘዋለን።
እንግዲህ አሁን የተመለከትነው ኢየሱስን ከሙሴ ጋር ያነጻጸረበት መንገድ ምንድን ነው የሚለውን ነው። ባሪያና ልጅ አድርጎ አነጻጽሮታል ማለት ነው። እና እንግዲህ ባሪያን እና ልጅን እኩል አይሆንም በፍጹም። በየትኛው መንገድ ብንሄድ ሙሴ ምንም ታላቅ ቢሆን ቅድም እንደተመለከትነው ለእስራኤላውያን መገለጥን አስተርእዮን ያመጣ እምነትን የመሰረተ ሕግን የተቀበለ ቢሆንም እንኳ የሙሴን ያህል የኢየሱስን ያህል ሙሴ እንትን የለውም ማለት ነው። ምን ልበለው፣ ደረጃ ዋጋ የለውም፣ ክብር የለውም። ቢኖረው የሙሴ ክብር የባሪያ ክብር ነው፣ የአገልጋይነት ክብር ነው ያለው እንጂ የልጅነት ክብር የለውም ማለት ነው። ቀጣዩ ጥያቄያችን የሚሆነው ኢየሱስን የዕብራውያን ጸሐፊ ለምንድን ነው ማነጻጸር የፈለገው? ለምን ማነጻጸር አስፈለገ? ኢየሱስን ከሙሴ ጋር ለምን ማነጻጸር ፈለገ?
እንግዲህ የቀረበው ጥያቄ ኢየሱስን ከሙሴ ጋር ማነጻጸር ያስፈለገው ለምንድን ነው የሚል ነው። ይህ መነሳት ያለበት መሰረታዊ ጥያቄ ስለሆነ የተነጻጸረበትን ምክንያት በትክክል ከተረዳ ነው በሙሴና በኢየሱስ መካከል ያለውንም ልዩነት እንዲሁ በግልጽ ማወቅ ስለምንችል አስፈላጊ ጥያቄ እንደሆነ አምናለሁ። አይሁድ ኢየሱስ ክርስቶስን የሚመለከቱበትን አንድ ነገር ባነሳ ጥሩ ነው። በሉቃስ ወንጌል ምዕራፍ 4 ቁጥር 22 እና ማርቆስ ወንጌል ምዕራፍ 6 ቁጥር 3 ላይ ኢየሱስ ክርስቶስን ጸራቢው የማርያም ልጅ አይደለምን? ወንድሞቹስ እነከሌ እነከሌ በእኛ ዘንድ አይደሉምን? እህቶቹስ አሉ አይደለምን? የሚል አመለካከት አላቸው። ምን ማለት ነው? በሌላ በኩል ኢየሱስ ክርስቶስን የሚያዩት እንደ ማንኛውም ተራ ሰው ነው። የክርስቶስን መለኮታዊ ባህሪ የተገነዘቡበት ሁኔታ ላይ የነበሩ ሰዎች አይመስሉም። ስለዚህ ሙሴና ኢየሱስ ለእነርሱ የሰው ልጆች ናቸው፣ ሰዎች ናቸው። እንዲያውም ሙሴን ላቅ ያደረጉበት ምክንያት ምንድን ነው? ሙሴ አንቱ ከሚባል ከካህናት ቤተሰብ የተወለደ ሰው እንደሆነ ያውቃሉ። የሌዊ ነገድ ነው። ከአሮን ጋር በክህነት እኩል ደረጃ ላይ የሚገኝ ሰው ነው። እሱን ያውቃሉ። ኢየሱስ ክርስቶስ የተወለደበትን ስፍራ ሲያዩት ደግሞ የት ቦታ ነው? ዝቅተኛ የሚባል ናዝሬት ውስጥ በአናጺነት ሙያ ይተዳደሩ በነበሩ ቤተሰብ ውስጥ የተወለደ ነው። ስለዚህ ክርስቶስን እንደ ተራ ሰው ያዩት ስለነበረ፣ ይረዱት ስለነበረ፣ የማርያምና የዮሴፍ ልጅ አድርገውም የሚገነዘቡበት ሁኔታ ስለነበረ ይሄ እይታቸው ራሱ ትክክል እንዳልሆነ ለማሳየት ነው ኢየሱስ ክርስቶስን ከሙሴ ጋር ማነጻጸር ያስፈለገበት አንዱ ምክንያት። የሚገርመኝ ነገር ወይም ደግሞ በጣም ትኩረት ሊደረግበት የሚገባ ነገር ቁጥር 1 ላይ ያለችውን ሀሳብ ብናያት ጥሩ ነው። ሲጀምር ማነጻጸር ሲጀምር ገና የሚናገረው ሐዋርያው ቅዱስ ጳውሎስ ምን ብሎ ነው? የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ብሎ ነው የሚጀምረው። ከታች ያሉት ማነጻጸሪያዎች ወዴት እንዲመለከቱ የሚያደርጉ ናቸው? ወደ ሊቀ ካህናቱ፣ የሃይማኖታቸው ምን ወደ ሆነው ሐዋርያና ሊቀ ካህናት ወደ ሆነው ወደ ኢየሱስ ክርስቶስ እንዲመለከቱ የሚያደርግ መንደርደሪያ ነው የሚያበጀው። የሃይማኖታችን ሐዋርያ ነው፣ የሃይማኖታችን ሊቀ ካህናት ነው። ስለዚህ እሱ ምን አድርጎ ተመልከቱ። ለምን የሚል ጥያቄ ሲያነሱ ሙሴ በቤቱ ላይ የታመነ እንደሆነ እርሱ ደግሞ ለሾመው የታመነ ነው የሚለውን ከታች ያለውን መንደርደሪያ ሲያቀርብላቸው ነው የምናገኘው። ስለዚህ ከሙሴ ይልቅ የሃይማኖታቸው ሐዋርያ የሆነው፣ የሃይማኖታቸው መሰረት የሆነው፣ ለሃይማኖታቸው ሊቀ ካህናት የሆነው ኢየሱስ ክርስቶስ እንደሆነ እንዲመለከቱ የሚያደርግበትን ንጽጽር ነው የምናገኘው። ቀደም ሲል አንድ ያነሳነው ነገር አለ። ሙሴ እንደ ሃይማኖታቸው መስራች አድርገው ነው የሚመለከቱት። የሃይማኖታቸው መሰረት እንደሆነ አድርገው ነው የሚመለከቱት። ሕግን እና የተለያዩ የሃይማኖታዊ ስርዓቶቻቸውን ያገኙት በሙሴ በኩል እንደሆነ አንስተናል። ስለዚህ እነሱ ያሉት አሁንም ሃይማኖታቸው ከማን ጋር እንደቆመ ነው? ከሙሴ ጋር እንደቆመ ወይም በሙሴ እንደቆመ ነው እያሰቡ ያሉት። ስለዚህ ከዚህ እይታችሁ ወጥታችሁ የሃይማኖታችን ሐዋርያን ሊቀ ካህናት የሆነውን ኢየሱስ ክርስቶስን ተመልከቱ ብሎ ንጽጽር ሲያደርግላቸው ነው የምንመለከተው። ሌላው በዚህ ውስጥ እንዲታይ የምፈልገው ነገር ምንድን ነው? የተነገራቸው ሰዎች ናቸው። ከሰማያዊው ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ ብሎ ነው የሚነሳው። እነዚህ ሰዎች የተረዱት ነገር፣ የገባቸው ነገር፣ እየተከተሉት የነበረው ነገር ግልጽ አልሆነላቸውም፣ ወይም ደግሞ ከደረሰባቸው ችግር የተነሳ በማፈግፈግ ላይ ናቸው ብለን ብናስብም እንኳን ግን ስለ ክርስቶስ ማለት በክርስቶስ ስለተመሰረተው የክርስትና እምነት አልተሰበከላቸውም፣ አያውቁም ማለት አይደለም።
በግልጽ ቃል ነው የሚናገረው። ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ፣ ቅዱሳን ወንድሞች ሆይ ብሎ ጭምር ነው የሚጠራቸው። ስለዚህ እነዚህ ሰዎች ያሉበትን ሁኔታ ስንመለከት ወደ ኋላቸው እያፈገፈጉ የነበሩ ሰዎች ስለሆኑ፣ ከኢየሱስ ክርስቶስ ይልቅ ለሙሴ ያደሉ ሰዎች ስለነበሩ፣ ለሙሴ ብቻ አይደለም፣ አባታችን አብርሃም ነው፣ እኛ የአብርሃም ልጆች ነን፣ ለአንድስ እንኳ ከቶ ባሪያዎች ነን አናውቅም እያሉ የሚሉ ሰዎች ውስጥ የተገኙ ስለሆኑ ማፈግፈጋቸው ተገቢ እንዳልሆነ፣ ከኢየሱስ ክርስቶስ ወደኋላ መመለሳቸው ተገቢ እንዳልሆነ ለማስገንዘብ የተነገረ ቃል ነው እዛ ውስጥ የምናገኘው። ስለዚህ ሙሴን ከኢየሱስ ክርስቶስ ጋር ማነጻጸር ያስፈለገበት ትልቁ ምክንያት በእውነተኛውና በቀጥተኛው ሃይማኖት ላይ እንዲጸኑ ለማድረግ ነው። ፊታቸውን ወደማይጠቅማቸው ነገር ትተውት ወደ መጡት ነገር መልሰው ከእግዚአብሔር መንግስት እንዳይርቁ፣ ከእግዚአብሔር መንግስት እንዳይወጡ እያስጠነቀቃቸውም እያሳሰባቸውም የምናገኝበት ክፍል ነው እና ማነጻጸር ያስፈልገው ከዚህ አንጻር ነው።
ወንድማችን ያሬድ፣
እነዚህ ሰዎች ስለ ክርስቶስ የተሰበከላቸው ስለ ማንነቱ የሚያውቁት ነገር ነበር። የክርስቶስን ማንነት አግባብ ባለው መንገድ ተረድተዋል። አሁን ግን ይሄ ከዚህ ነገር ተንሸራተው መውረዳቸውን የሚያሳይ ነገር እየታየ ነው። ለምን ሁለት ሊነጻጸሩ የማይችሉትን እላይና ታች ያሉትን ነገሮች አውርደው ማነጻጸር ጀምረዋል። ክርስቶስን ከሙሴ ጋር ማነጻጸር ከጀመሩ ልክ አይደሉም። ራሱ ሲጀምር አሁን ጸሐፊው እኮ በትህትና ለመመለስ ነው ዓላማው፣ የመመለስ ስራ ስለሆነ ነው እንጂ ስለ ክርስቶስ ያላቸው የተዛባ አስተሳሰብ እንደሆነ በግልጽ ይታያል። ለምን ልጅን ከባሪያ ጋር እያነጻጸሩ ነው። ፈጣሪን ከፍጡራን ጋር እያነጻጸሩ ነው። ስለዚህ ስለ ክርስቶስ ያላቸውን ነገር የተዛባ ስለሆነ ይሄንን ነገር ቆም ብለው ማየት አለባቸው ማለት ነው። ምክንያቱስ ቢባል ወደኋላ ወደ ሙሴ ሕግ የተመለሱት ለምንድን ነው? ሙሴ ስለበለጠ ነው። ሙሴ ስለበለጠባቸው ነው ወደ ቀደም ሃይማኖታቸው የተመለሱ ያሉት። በሙሴ የገባው ያ ሕግ በልጦባቸዋል። ሙሴ ከበለጠ በሙሴ የገባው ይበልጣል። ክርስቶስ ከበለጠ በክርስቶስ የገባው ይበልጣል። ስለዚህ እያላቸው ያለው ሁለት ሊነጻጸሩ የማይችሉትን ማንነቶች እያነጻጸሩ ስለሆነ እነዚህ ሰዎች ከዚህ አልፈው ጸጋውን ጥለው ወደ ሕግ እየሄዱ ያሉበት ነው። አይተህ ከሆነ መጀመሪያ ላይ ሲነሳ የሃይማኖታችን ነው የሚለው። ስለዚህ አዲስ ኪዳን ላይ ያለ እምነት የመጣው የእግዚአብሔር ሐሳብ ሐዋርያው ሊቀ ካህናቱ መስራቹ ማን ነው? ኢየሱስ ክርስቶስ ነው እንጂ ሙሴ አይደለም። ሙሴ የሕግ ነበረ። በሕግ ዘመን ላይ ለተሰጠው ለኖሩበት ለሚያውቁት ስርዓት መስራች ነበረ። ከሱ የሕግን ስርዓት ከሙሴ ጋር ነው የሚያያይዙት። አሁን ግን የገባውን ከሙሴ ጋር ማያያዝ አይችሉም። ለምን? የሃይማኖታችን ሐዋርያና ጀማሪው የሃይማኖታችን ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ እያላቸው ነው ያለው። ስለዚህ እነዚህ ሰዎች ስለ ኢየሱስ ያላቸው ማንነት የተዛባ ከመሆኑ የተነሳ ወደ ሙሴ የሚለው ደጋግመን እያወራ ነው እንዳለው ሙሴን ፍለጋ አይደለም አይደለ? ወደ ሙሴ ማለት ወደ ሕጉ ማለት ነው። ወደ ሙሴ ማለት ወደ ብሉይ ኪዳን ማለት ነው።
ሙሴማ በሕይወት የለም እኮ።
ሙሴ በሕይወት የለም። ወደ ሙሴ ማለት ወደ የክህነት ስርዓት፣ የመቅደስ ስርዓት፣ ወደዛ የብሉይ ኪዳን ስርዓት፣ ወደ መስዋዕት ስርዓት ሊዞሩ ነው ማለት ነው። ስለዚህ በጣም ይሄ የተሰበረ ድልድይ ላይ እንዳለ ሰው ነው የሆኑት ማለት ነው። ስለዚህ ይሄ ታይቶታል። ንጽጽራቸው ትክክል አይደለም ክርስቶስ ከሙሴ ጋር ማለት። ስለዚህ ወደ ሕጉ መዞራቸው አሳስቦታል እነዚህ ሰዎች። ስለዚህ ይሄንን ነገር ከዚህ ተነስቶ ነው ማለት ነው ምላሽ ለመስጠት የተነሳው ማለት ነው።
የእግዚአብሔር ስም የተባረከ ይሁን። እንግዲህ ከወንድሞቼ ጋር ላይ ትንሽ የሚጨምረው ዕብራውያን ክርስቲያኖች ወይም የዕብራውያን መልእክት የተጻፈላቸው ክርስቲያኖች ወደ ሙሴ ሕግ ወይም ስርዓት ማዘንበላቸው ከመልእክቱ መመልከት እንችላለን። እነዚህ ክርስቲያኖች ክርስቲያኖች መሆናቸው ግልጽ ነው። የሰማያዊ ጥሪ ወንድሜ ባዩ እንደተናገረው ሰማያዊ ጥሪ ተካፋዮች ናቸው፣ ቅዱሳን ናቸው፣ ወንድሞች ናቸው። እነዚህን ወንድሞችን ምንድን ነው የሚላቸው? ኢየሱስን ተመልከቱ ነው የሚላቸው። ኢየሱስን ምን ባሉ? ተመልከቱ። እንግዲህ መመልከት አቁመዋል እንደማለት ነው፣ ወይም ትተዋል እንደማለት ነው። ከክርስቶስ ላይ ዓይናቸውን አንስተዋል።
የሃይማኖታችን ሐዋርያን እሱን ተመልከቱ፣ ሊቀ ካህናቱን ኢየሱስ ክርስቶስን ተመልከቱ ሲላቸው ወንድሞቼ እንደተናገሩት ከኢየሱስ ወደ ሙሴ ስርዓተ አምልኮ እያዘነበሉ ማለት ነው። ይሄ ደግሞ በመጀመሪያዋ ቤተ ክርስቲያን challenge ነበረ። የመጀመሪያዋ ቤተ ክርስቲያን እያንዳንዱ መልእክታትን ስትመለከቱ ሕግ፣ ስርዓተ ኦሪት አብረው ጣልቃ እየገቡ ሲያስተምሩበት እንመለከት። ለምሳሌ ሐዋርያ ሥራ ምዕራፍ 15 ላይ አንዱን ላሳይ። የመጀመሪያው የቤተ ክርስቲያን ስብሰባ ወይም ጉባኤ የተደረገው ሐዋርያ ሥራ ምዕራፍ 15 ቁጥር 1 ላይ እንደዚህ ይላል። አንዳንዶቹ ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር ይላል። ሁከት ፈጥሮ ነበረ። በመጀመሪያዋ ቤተ ክርስቲያን ላይ የሙሴን ሕግ፣ ስርዓተ ሙሴን፣ የብሉይ ኪዳንን ስርዓት መጠበቅ እንደሚገባቸው ከይሁዳ የመጡት ወይም ከእስራኤል የመጡት ክርስቲያኖች ያስቡ ያምኑ ነበረ እና እዛ ላይ ትኩረት ያደርጉ ነበር ማለት ነው። በእያንዳንዱ መልእክታት ላይ ይህንን የሙሴን ስርዓት እንመለከታለን። ስለዚህ ወደ ምን አዘንብለዋል ማለት ነው? ወደ ብሉይ ኪዳን ስርዓት አዘንብለዋል ማለት ነው። ወደ ብሉይ ኪዳን ስርዓት አዘንብለዋል። ስለዚህ ወደ ማን ተመለሱ ነው የሚላቸው? ወደ ኢየሱስ ተመለሱ ነው የሚላቸው። ወደ ኢየሱስ ክርስቶስ ተመለሱ ነው የሚላቸው። እሱን ተመልከቱ ነው የሚለው። ማንን? ኢየሱስ ክርስቶስን ተመልከቱ ነው የሚለው። ጥለውት የመጡትን ነገር እንዳይናፍቁ ነው የዕብራውያን መልእክት ምዕራፍ 3 የሚያሳየው። ሙሴን መውደድ ወይ ወደ ሙሴ መሄድ፣ ወደ ሙሴ መመልከት ማለት ስርዓተ ኦሪትን፣ መስዋዕተ ኦሪትን፣ መስዋዕተ መቅደሰ ኦሪትን ማየት፣ መፈለግ፣ መመኘት ነው። ስለዚህ ከዛ ተነቅለው አይናቸውን ነቅለው ወደ ኢየሱስ እንዲያደርጉ ማሳሰቡ በራሱ መተዋቸውን ያሳያል ይሄ ክፍል ማለት ነው። ስለዚህ ዛሬም ወደ ተውነው ነገር የምንመለስ ሰዎች በርካቶች ነን። በርካታ ሰዎች ወደ ተውት ነገር ይመለሳሉ። ዛሬም ኢየሱስ ክርስቶስን ነው ማየት የሚገባን። ሌላው ጥያቄ አያይዤ ልጠይቅ የምፈልገው ነገር ሙሴ ስለ ኢየሱስ ምን ተናግሮ ነበረ? ትንሽ እንደው ብናወራ፣ ማለት እስራኤሎች የዘነጉት ያንን ነገር ነውና ወይም ዕብራውያን፣ እነዚህ ዕብራውያን ክርስቲያኖችም እስራኤላውያንም አጠቃላይ ዘንግተውት የነበረው ነገር ሙሴ የተናገረውን ነገር ነው። ምን ተናግሮ ነበረ? ለተመልካቾቻችን ግልጽ ቢሆን።
ወደዚህ ጥያቄ ከመግባታችን በፊት ዕብራውያን ምዕራፍ 3 ቁጥር 14 ላይ ያለች አንዲት ቃል ላንብብ። በጣም መሰረታዊ የሆነና ጠቃሚ ቃል ስለሆነ እሱን ላነበው። ከቁጥር 12 ጀምሮ ያለውን ባነበው ደስ ይለኛል። ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና የሚል ቃል አለ። ይሄን ያነሳሁት ምንድን ነው? ሰዎቹ ያሉበትን ሁኔታና ጳውሎስ እንዲሆኑ የሚፈልገውን ነገር ስለሚያሳይ ነው። በግልጽ እንደተነጋገርነው የአማኞች የነበሩ፣ ከሰማያዊ ጥሪ ተካፋዮች የነበሩ ሰዎች ናቸው። እነሱ ወደኋላ እየተመለሱ እንደሆነ አይተናል። ከዚህ አንጻር ይቺ ቁጥር ሀሳቡን ጥቅልል አድርጎ የሚያሳይ ስለሆነ የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላል። ጳውሎስ የመጀመሪያው እምነታችንን ብሎ የሚናገረው የቀደመ የብሉይ ኪዳን እምነቱን አይደለም። የብሉይ ኪዳን እምነቱማ ረብ እንደሌለው፣ ጥቅም እንደሌለው፣ ስለ ክርስቶስ ብሎ ሁሉን ነገር እንደተወ የተናገረለት እምነት ነው። የመጀመሪያ እምነታችንን ብሎ የሚናገረው እዚህ ቦታ በማን ላይ ስለተመሰረተው እምነት ነው? እነዚህ ከሰማያዊ ጥሪ ተካፋዮች የተባሉ ሰዎች ጭምር ተመስርተውበት የነበረውን በክርስቶስ ላይ ያለውን እምነት ነው የሚናገረው። ከዚህ የተነሳ ያንን ትታችሁት እየተመለሳችሁት ያላችሁትን እምነት፣ በክርስቶስ ላይ የተመሰረተውን እምነት እሱን እስከ መጨረሻው አጽንታችሁ ብትጠብቁ የክርስቶስ ተካፋይ ሆናችኋል ነው የሚላቸው። አንዳንድ ጊዜ ይሄንን ቦታ ለሆነ እምነት ወይም ለሆነ መዋቅር፣ ድርጅታዊ መዋቅር ምናምን ተሰጥቶ የሚነገርበት ቦታም ጊዜም ስላለ እዚህ ቦታ ላይ የሚነገረው ወይም ጳውሎስ እየተናገረ ያለው በክርስቶስ የተመሰረተውን እምነታችሁን እስከ መጨረሻው አጽንታችሁ ብትጠብቁ የክርስቶስ ተካፋይ ሆናችኋል። እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል የሚል ነው። እንግዲህ አንተም መካከል ላይ መጨረሻ አካባቢ ላይ አንስተው የነበረው ነገር ምንድን ነው? በዚህ ዘመንስ እንደዚህ አይነት ሰዎች የሉም ወይ? ከክርስቶስ ይልቅ ሙሴ የሚበልጥባቸው፣ ከጸጋው ይልቅ ሕግ የሚበልጥባቸው ወይም ጸጋንና ሕግን ቀላቅለው አዳቅለው ሁለቱን አንድ ለማድረግ የሚሞክሩ ሰዎች የሉም ወይ? የጸጋው ነገር ቀሎባቸው ወደ ሕግ የሚመለሱ ሰዎች የሉም ወይ? እና ይሄ መልእክት በዛን ዘመን ለነበሩት የዕብራውያን ሰዎች ብቻ የሚያገለግል ሳይሆን እኛም በዘመናችን ራሳችንን እንድንመረምር፣ ራሳችንን እንድንፈትሽ የሚያደርገን መልእክት ነው። ምክንያቱም የተመሰረትንበትን የክርስቶስን ነገር ትተን ወደ ቀደመው ነገራችን የምንመለስ ከሆነ በክርስቶስ ያለንን ተካፋይነት እንደምናጣው ሰዎች ማስተዋል አለባቸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ሕግ በሙሴ ተሰጥቶን ነበረና ይላል፣ ጸጋና እውነት ግን በክርስቶስ ሆነ የሚል ቃል አለ። ሕግ ሕግ ነው፣ አንድ ነገር ነው፣ በሙሴ በኩል የመጣ ነው። በሙሴ በኩል የመጣው ነገር ስላልጠቀመ ነው፣ ወይም ደግሞ ሰውን ወደ እግዚአብሔር ማቅረብ ስላልቻለ ነው። ጸጋ በማን በኩል የመጣው? በክርስቶስ በኩል የመጣው። ስለዚህ በክርስቶስ በኩል የመጣውን ጸጋና እያነጻጸረው ያለው የዕብራውያን መጽሐፍ ይህን ስለሆነ በክርስቶስ በኩል የተገኘውን ጸጋና በሙሴ በኩል የመጣውን ሕግ አንድ ላይ አጣምሮ መያዝ አይቻልም። ምክንያቱም ሕግና ጸጋ አብሮ ስለማይሄድ በሙሴ በኩል የመጣውን ሕግ በኢየሱስ ክርስቶስ በኩል ከመጣው ጸጋ ጋርም አነጻጽሮ አበላልጦ አወዳድሮ ወደ ሕግ ማዘንበል አይቻልም። እና በዚህ ክፍል ላይ በዕብራውያን 3:14 ላይ ያለውን የመጀመሪያውን ሃይማኖታችንን ወይም እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ነን በማለት የተናገረበት መሰረታዊ ነገር ስለሆነ በክርስቶስ ላይ የተመሰረተ እምነታችንን አጥብቀን ይዘን እስከ መጨረሻው ልንቆም እስከ መጨረሻው ልንጸና ይገባል።
እንግዲህ እነዚህ ሰዎች የክርስቶስ ደቀ መዝሙር መሆንን ትተው የሙሴ ደቀ መዝሙር ሊሆኑ ነው። ቅድም በዮሐንስ 9:28 ላይ እንደተናገርነው እኛ አሉ እንደው አፋቸውን ሞልተው ማለት ነው የሙሴ ደቀ መዝሙር ነን፣ አንተ ደግሞ የሱ ትሆናለህ፣ ይሄ እኮ አይታወቅም ነው አይደል እያሉት ያሉ። ስለዚህ እነዚህ ሰዎች እነዚህ የዕብራውያን ተደራሳያንም ወደ መሰሎቻቸው ወደ ወጡበት ነው እየተመለሱ ያሉት። የወጡበትን ዞር ብለን ስናይ ደግሞ ሙሴ ሙሴ የሚሉ በሕግ ስርዓት ተጠልፈው ያሉ ናቸው። ትንሽ ከነሱ ሻል ያሉት ደግሞ አንድ ቡድን አለ፣ ቅድም መርጌታ የጠቀስካቸው። እነዚህ ደግሞ የሙሴን ሕግና እምነትን መገረዝን ሕግን አንድ ላይ ይዘው አሕዛብን እየሄዱ እየገረዙ ሕግን እንዲጠብቁ ስርዓት እየሰጡ በክርስቶስ ጸጋውንም እንኩ እያሉ ድብልቅልቅ ያለ ውጥንቅጥ የተፈጠረበትን አስተምሮ የሚሰጡ አሉ። ነገር ግን እስቲ አንድ እውነታን ግን ማየት አለብን። አንድ ሰው ወደ ሕግ ከተመለሰ ምንድን ነው ሕጉ? ስለ ሕግ እየተነገረ ያለው መጽሐፍ ቅዱስ ስለ ሕግ ምን ይለናል? ትንሽ ይህን ነገር ማየት የሚያስፈልግ ይመስለኛል። ምክንያቱም ከኛ ሕዝብ ጋራም ተያያዥነት ነገር አለው። ከጸጋው ይልቅ ከሕግ ጋር የተያያዘ፣ ከስራ ጋር የተያያዘ፣ ከራስ ጥረት ጋር የተያያዘ ነገሮች ብዙ ይስተዋላሉና ማለት ነው። ስለዚህ ይሄንን ለማየት ሁለተኛ ቆሮንቶስ ምዕራፍ 3ን ቁጥር 2 ላይ ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነውና የተገለጠ ነው። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችስ እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል እያለ ንጽጽሩን ይቀጥላል። በተለይ እዚህ ከቁጥር 7 እስከ 11 ላይ ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት በክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና ያ የከበረ እንኳ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷልና። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗልና እያለ ይቀጥላል። እመለስበታለሁ። ምንድን ነው እያላቸው ያለው? ሁለቱን በክርስቶስ የመጣውንና በሙሴ የመጣውን እዚህ ጋርም እያነጻጸረ ነው ያለው። ያ በሙሴ የመጣው ይለዋል። ያ የሚለው የሙሴን ሕግ ነው። ያ ሕግ ያ ፊደል መጨረሻው ሞት ነው ነው የሚለው። ምክንያቱም አንድ ሰው ሕግን ካላደረገ ሕጉ ራሱ ምን ያደርገዋል? ይገለዋል፣ ይኮንነዋል። ያ በድንጋዮች በፊደላት ላይ የተጻፈ ሙሴ ፊቱ እያበራ ይዞት የመጣው ያ ክብር ሙሴ ሙሴ እያላችሁ እንግዲህ አሁን አዲስ ኪዳን ላይ ስንመጣ ያው የሙሴን ነገር ትንሽ ያወርደዋል አይደለ? ምንድን ነው የሚለው? ሙሴ የፊቱ ክብር አንጸባርቋል። ትክክል ነው። በሙሴ የመጣው መገለጥ፣ በሙሴ የመጣው ሕግ ክብር አለው ይላል። ትክክል ነው። ነገር ግን በትክክል ከአዲሱ ኪዳን ጋር ስናነጻጽረው ለካ የሚገድል ነው፣ ለካ የሚኮንን ነው። በክርስቶስ ግን የመጣው ምንድን ነው ይላል? እጅግ የሚበልጥ ክብር ያለው ነው። እንደዚህ ይላል፣ ያ የከበረ ይሏል። እንትኑን እኮ አይንቅም የነበረውን ቦታ ያ የከበረ አለና እጅግ በሚበልጥ ክብር ምክንያት በዚህ ነገር ክብሩን አጥቷል። ያ ይሻር የነበረ እንግዲህ በሙሴ የገባው ስርዓት እስከ መታደስ ዘመን ድረስ የተሰጠ ነው። እስከ ክርስቶስ ዘመን ድረስ የመጣ ነው። ያ ይሻር የነበረው ጊዜያዊ የነበረው በክብር ከሆነ ጸንቶ የሚኖረው በክርስቶስ የመጣው በልጁ የተነገረው እንዴት ይልቅ በክብር አይሆንም አለ። በጣም ጥሩ። ምን አይነት ነው አሁን ሙሴ ሙሴ የሚሉ ሰዎች ምን አይነት picture አላቸው? እንደገና ምን ይላል? ይኸው እንግዲህ እንዲህ ያለ ተስፋ ካለን በሚበልጥ ክብር፣ በሚበልጥ ጸጋ፣ በሚበልጥ እጅግ በላቀ ዘላለማዊ በሆነ በክርስቶስ በመጣው እዛ ውስጥ ክብር ካለን አለ እጅግ ገልጠን እናገራለን። የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ምን አረገ? ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበቡ ጊዜ ሁሉ ያ መጋረጃ በልቦናቸው ይኖራል። ወደ ጌታ ዞር ባለ ጊዜ ሁሉ መጋረጃው ይወሰዳል ይላል። እነዚህ ሰዎች ስለ ሙሴ እያሰቡ የሙሴ መጽሐፍትን እያነበቡ ተጋርዶባቸዋል። ከእግዚአብሔር አሰራር እኮ ነው። ይሄ የሚገርም ነገር ነው። ከህይወት መንገድ እኮ ነው። ራሱ እግዚአብሔር የሰጠው ዓላማው ስላልገባቸው ራሱ ምን ሆነባቸው? ሞት ሆነባቸው፣ አዚም ሆነባቸው፣ ግርዶሽ ሆነባቸው። ስለዚህ ከዚህ ስርዓት ደግሞ የሚገርም ነው። ወደ ክርስቶስ ሲዞሩ ይላል ከዚህ ምን ይሆናሉ? ነፃ ይወጣሉ። እንደውም እዚህ ጋር ምን ይላል? ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ። እኛ እያንጸባረቅን ያለነው እንደ ሙሴ ይሻር የነበረውን አይደለም፣ ጊዜያዊ የነበረውን አይደለም።
አይደለም፣
ይልቁንስ በክርስቶስ የመጣውን ጸጋ ነው። በክርስቶስ የመጣውን የእግዚአብሔር ድምፅ ነው እያንጸባረቅን ያለነው፣ እየተናገርን ያለነው። ስለዚህ እነዚህ የዕብራውያን ሰዎች እየተመለሱ ያሉት ወዴት ነው እንዴ? እንደገና ወደ ቀንበር እኮ ነው የተመለሱ ያሉት። እንደገና ወደ እስራት ነው የተመለሱ ያሉት። ደግሞ ምን ይላል? ሕግን ሁሉ መፈጸም አለበት ነው የሚለው። እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም። ሕግን ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዳቸው ደግሜ መሰክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። ስለዚህ ወደ ሕግ የምትሄዱ ተለይታችኋል ከክርስቶስ ነው። እንደገና አሁን በባርነት ቀንበር ልትያዙ፣ እንደገና የኃጢአት ስርየት ወደሌለበት፣ እንደገና ከክርስቶስ ውጪ ወደሆነ እግዚአብሔር ምን ወዳለው ወደ ተወው ስርዓት እየሄዳችሁ ነው እያላቸው ነው ያለው። ስለዚህ እነዚህ ሰዎች ተመለሱ ነው፣ ወደ ክርስቶስ የክርስቶስ ደቀ መዝሙር መሆንን እንደገና እንዲያስቡበት እድል እየሰጣቸው ነው ማለት ነው።
እንግዲህ እነዚህ ክርስቲያን ዕብራውያን ወደ ኢየሱስ ክርስቶስ እንዲመለሱ ከሙሴ ይልቅ ወደ ኢየሱስን እንዲያዩ ታላቁን እንዲመለከቱ የበለጠውን እንዲመለከቱ ያስተምራቸዋል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ቀጣዩ ጥያቄ የሚሆነው ሙሴ ስለ ኢየሱስ ምን ተናገረ? አንዱ የረሱት እሱ ስለነበር ኢየሱስ ክርስቶስን በተደጋጋሚ ያላቸው ነገሮች አሉና ሙሴ ስለ ኢየሱስ ክርስቶስ ምንድን ነበር ያስተማራቸው ዕብራውያንን? በሱ ለዘላለም እንዲኖሩ ነበረ? ምንድን ነበር የተናገረው? ሙሴ ምን ብሏቸው ነበረ? በሕጉ እንዲኖሩ ነበረ የሙሴ ዓላማ፣ የሙሴ እቅድ፣ የሙሴ መገለጥ፣ የሙሴ አስተርእዮ ወይም ሙሴ የጻፈው ሕግ በእሱ በዛ በሕጉ ለዘላለም እንዲኖሩ ነበረ ዓላማው እነሱ እንዳሰቡት።
እንግዲህ አሁን ሙሴ ስለ ክርስቶስ ምን አለ? ይህን በሁለት መንገድ ማየት እችላለሁ፣ ማሳየት እችላለሁ። አንደኛው ቀጥታ የተናገረበት ስለ ክርስቶስ የተናገረውና ቀጥታ ባልሆነ መንገድ የተናገረበትን መንገድ ነው። ቀጥታ በሆነ የተናገራቸው ነገሮች አሉ። ስለ መሲሁ ስለ ክርስቶስ የተናገራቸውን ማንሳት እንችላለን። የሐዋርያት ሥራ ምዕራፍ 2 ምዕራፍ 3 ይቅርታ፣ የሐዋርያት ሥራ ምዕራፍ 3 ቁጥር 22 ላይ ሙሴም አለ ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት፣ ያንም ነቢይ የማትሰማ ነፍስ ሁሉ ከሕዝቡ ተለይታ ትጠፋለች አለ። እንደገና ደግሞ 7:37 ላይ ሁለቱንም አንድ ላይ ላንሳቸው። ይህ ሰው አለ ሙሴ ማለት ነው። ከፍ ብዬ ላንበው። ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው። ይህ ሰው በግብፅ ምድርና በኤርትራ ባህር በምድረ በዳ 40 ዓመት ድንቅና ምልክት እያደረገ አወጣቸው። ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው ሙሴ ነው። ይሄ አሁን ቀጥታ ስለ መሲሁ የተናገረ ነው። ዘዳግም 18 ላይ ካለው ተነስቶ ማለት ነው። ሙሴ ራሱ ምን ብሏል? ኢየሱስ ክርስቶስ መሲሁ እንደኔ ያለ ነቢይ እንደሚመጣ ተናግሯል እና እርሱን ስሙት አለ። እኔም ነበር ይል የነበረው ሙሴ። ይሄ ትንቢታዊ ስለሆነ ነገር ግን እዚህ ጋር ሲመጣ ስለ ክርስቶስ በተናገረው ክፍል ላይ እርሱን ስሙት፣ የኔን ሕግ የማይሰማ ሙሴ ሕጉን የማይሰማ በጣም ከባድ ቅጣትን እንደሚያስተላልፍ ተነግሮ ነበር። ሙሴ ነብይ ነው አይደለ? ነብይ ስለነበረ ነው ይሄንን እየተናገረ ያለው። ስለዚህ ቀጥታ ስለ ክርስቶስን መስማት እንዳለበት በዘመኑ ዘመኑ ሲደርስ ሰው እነዚህ ሰዎች ክርስቶስን መስማት እንዳለባቸው በግልጽ የተናገረው ነው። ሁለተኛ ደግሞ ግልጽ ባልሆነ መንገድ ስለ አዲሱ ኪዳን ስለ ክርስቶስ የተናገረው ነገር አለ። ይሄ እንግዲህ አጠቃላይ ሕጉ ምን አይነት ተልእኮ ነበረው የሚለውን የሚናገር ነው። ይሄ እንግዲህ ዘዳግም በተለይ የገላትያ ምዕራፍ 3 ማየት ያለብን ይመስለኛል። እሱን ትንሽ አሁንም እንየው። ገላትያ ምዕራፍ 3 ላይ አንድ ጥያቄ ተፈጥሮባቸው ነበር፣ እንደነዚህ አይነት የሕግ ሰዎች ማለት ነው። ምን አላቸው? መጀመሪያ ቁጥር ምዕራፍ 3 ቁጥር 15 ይጀምራል። ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አብ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ። አሁን ሕግ ከመምጣቱ አስቀድሞ ነው አይደል አብርሃም የነበረው? ሕግ ከመምጣቱ አስቀድሞ እግዚአብሔር ክርስቶስን እንደሚልከው መሲሁ እንደሚመጣ አብርሃም የተስፋ ቃል ተቀብሎ ነው የሞተው። ይሄን የተስፋ ቃል እንደውም አብርሃም ስለ ሕግ አልተነገረውም። አብርሃም የሰማው ንጹህ የሆነውን ወንጌልን ነው አይደል? ቁጥር 8 ላይ መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም ምን አደረገው? ሰበከው አለ። አብርሃም ይሄን የተስፋ ቃል ተቀብሎ ነው የሞተው። ነገር ግን ምን ተከሰተ በመሃል? ለአብርሃም በተሰጠውና በተሰጠው የተስፋ ቃልና ተስፋ የተባለው እስኪመጣ ድረስ አንድ ነገር happen አድርጓል። ቁጥር 17 ላይ ይህንንም እላለሁ አለ፣ ከ430 ዓመት በኋላ የተሰጠው ሕግ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አያፈርሰውም። እግዚአብሔር ለአብርሃም የገባውን ቃል እኮ አያፈርስ። ግን በመሃል ምን ገብቷል? ከ430 ዓመት በኋላ ሕግ ገብቷል። ይሄንን ያዙልኝ። ስለዚህ ታዲያ ሕጉ ምንድን ነው? ቁጥር 19 ላይ ቁጥር 18 ርስቱ በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ምን አድርጎታል? ሰጥቶታል። Already ያለቀ ነገር ባለቀ ነገር ነው አብርሃም ሕጉ የመጣው። አዎ እንግዲህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። ሕጉ የተሰጠው ተስፋ የተሰጠው ዘር እስኪመጣ ድረስ ነው። እዚሁ ላይ ቁጥር 23 ላይ አንድ ነገር ልጨምርና ላብራራ። እምነት ሳይመጣ ሊገለጥ ላለ እምነት ተዘግተን ከሕግ በታች እንጠበቅ ነበረ። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗልና።
ስለዚህ ሕጉ ቀጥተኛ ባልሆነ መንገድ፣ በመስዋዕት መንገድ፣ በክህነት መንገድ፣ በመቅደስ ስርዓት መንገድ ማንን እየተናገረ ነው? ሕጉ ክርስቶስን እየተናገረ ነው። ስለዚህ ሕጉ ራሱ ወደ ክርስቶስ የሚያመጣ፣ በሙሴ የገባው ሕግ፣ እግዚአብሔር በሙሴ በኩል የሰጠው ሕግ ወደ ክርስቶስ የሚያመጣ፣
ሞግዚት ነው።
በሞግዚትነት ሆኖ ወደ ክርስቶስ የሚያመጣ ሞግዚት ነው። ስለዚህ ሕጉ አሁንም ስለማን እየተናገረ ነው? ሙሴ አሁን እንግዲህ አሁን ሕጉ ማለት ሙሴ ነው ብለናል አይደለ? ስለዚህ ሕጉ እየተናገረ ያለው ስለ ክርስቶስ፣ እንደውም ሕጉ በሙሉ የሚናገረው ስለ ክርስቶስ ነው። በትክክል የዕብራውያን ሰዎች ሕጉን ቢሰሙት ሙሴ እኮ ስለ እኔ ምን ብሏል አለ? ጽፏል፣ ስለ እኔ ተናግሯል። ሙሴን ብትሰሙት ኖሮ ወደ እኔ በመጣችሁ ነበረ። ግን ሊመጡ አልቻሉ ማለት ነው። ስለዚህ ሙሴ በቀጥተኛም በሆነ ቀጥተኛ ባልሆነ መንገድ በኪዳኑ እግዚአብሔር በሙሴ በኩል ስለ ክርስቶስ የተናገረውን ነገር ማስተዋል ተገቢ ነው ማለት ነው።
እንግዲህ የሙሴ ስለ ኢየሱስ ክርስቶስ ምን ጽፎ ነበር፣ ምን ተናግሮ ነበር የሚለውን ነው እየተመለከትን ያለ ነው። ዕብራውያን ክርስቲያኖችና አጠቃላይ እስራኤሎች ሙሴ ያለውን ነገር ቢሰሙ ኑሮ፣ ቢያስተውሉ ኑሮ ከኢየሱስ ክርስቶስ ፈቀቅ አይሉ ነበረ። ኢየሱስ ክርስቶስን ለመቀበል አይከብዳቸውም ነበረ። ይሄ ሙሴ የተናገረውን፣ ሙሴ ስለ ኢየሱስ ያስተማረውን ባለማስተዋላቸው ነው ከሙሴ ጋር ተጣብቀው ኢየሱስ ክርስቶስን የሰቀሉት፣ እንደገና በኋላም ደግሞ ለመመለስ አዝማሚያ የሚያሳዩት ማለት ነው። ለምሳሌ ሙሴን ስንመለከት መጀመሪያ ከፈርዖን ቤት ሲወጣ ሕግ ሳይቀበል ዕብራውያን ምዕራፍ 11 ላይ እንደምንመለከተው በእምነት 3 ወር ከሸሸጉት በኋላ፣ በእምነት ካደገ በኋላ ሙሴ ይላል ዕብራውያን ምዕራፍ 11 ላይ እንደዚህ ይላል። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል። ከማን ጋር? እዚህ ጋር አንድ ነገር አለ። ስለ ክርስቶስ መነቀፍ ይላል። ስለዚህ የመጀመሪያው ራእይ፣ የመጀመሪያው እይታ የሙሴ ማን ነው ካላችሁ ኢየሱስ ነው። መቼ ካላችሁኝ ገና ፈርዖን ቤት እያለ። ይሄን ያዙልኝ። ሌላው ስለ ሙሴ ምን ጽፎ፣ ስለ ኢየሱስ ክርስቶስ ሙሴ ምን ጽፎ ነበር ካላችሁ ዘፍጥረት መጽሐፍን የጻፈው ሙሴ ነው ተብሎ ይታመናል አይደል? ስለ ተስፋ ቃሉ ስለ ኢየሱስ ክርስቶስ በሰፊው የጻፈ ሙሴ ነው። የአብርሃምን ዘር ሲያነሳ እኮ ስለ ኢየሱስ እያወራ ነው። የምድር ነገዶች በዘርህ ይባረካሉ የሚለውን ቃል ሲያነሳ ስለማን እየተናገረ ነው? ስለ ኢየሱስ ክርስቶስ እየጻፈላቸው ነው ለእስራኤላውያን። የአብርሃም ዘር ውእቱ ኢየሱስ ክርስቶስ ነው፣ ኢየሱስ ክርስቶስ ነው ነው የሚላቸው። የሴቲቱ ዘር ሲል ማንን እየጻፈላቸው ነው? ኢየሱስን እየነገራቸው ነው። እነሱ ናቸው ያላስተዋሉት። እስራኤላውያን ዘፍጥረት ላይ አይደለም የነበሩት፣ ዘጸአት ላይ፣ ዘኍልቍ ላይና ዘዳግም ላይ፣ ዘሌዋውያን ላይ ናቸው ያሉት። ስለዚህ ሙሴ ግን ምን ብሎ ጽፎላቸዋል? ዘፍጥረትን ጽፎላቸዋል። ዘፍጥረት ማንን ነው የሚያሳየው? ኢየሱስን ነው የሚያሳየው። የምድር ነገዶች በዘርህ ይባረካሉ፣ የምድር ነገዶች በአንተ ይባረካሉ ሲል ስለማን ነው የሚናገረው? ስለ ኢየሱስ ክርስቶስ ነው የሚናገረው ማለት ነው። ሌላው ልጨምር የምፈልገው ነገር ኢየሱስ ክርስቶስ ሲያስተምህር ወደ ሙሴ ትኩር ብለው ነበርና የሚያስተምራቸው ዕብራውያን ወይም እስራኤላውያን እንደዚህ አላቸው፣ እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ማን ነው አላቸው? ሙሴ ነው አላቸው። እስራኤላውያን ተስፋ የሚያደርጉት ማን ነው? ሙሴን ነው። ስለዚህ ሙሴ ይከሳችኋል፣ በአብ ፊት ይከሳችኋል አላቸው። ለምን? እዚያው ጋር እንደዚህ ይላል፣ ሙሴንስ ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና አላቸው ይላል። ስለማን ጽፏል? ስለ እኔ ጽፏልና ይላቸዋል። ዘዳግም ቅድም 18:18 ላይ ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ኩሎ ዘይቤለክሙ ብሎ ቃል በቃል እንዳልከው ተናግሯል ማለት ነው። ፊልጶስም ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የናዝሬቱ ኢየሱስን ምን ብለነዋል? አግኝተነዋል ይላል። ሙሴ በሕግ ነቢያትም ስለ እርሱ። ስለዚህ ሕጎቹ ወደ ማን የሚያመጡ ናቸው? ወደ ክርስቶስ። ሙሴ የጻፋቸው ሕጎቹ፣ ስርዓቶቹ ማንን የሚያሳዩ ናቸው ካላቸው ኢየሱስን ነው የሚያሳዩት። ግን እስራኤላውያን ሙሴ የጻፈውን ባለማስተዋላቸው ኢየሱስ ክርስቶስን ማመን አቅቷቸዋል። ኢየሱስ ይህን በግልጽ ተናግሯል። ሙሴንስ ብታምኑ እኔም ባመናችሁ ነበር ብሏቸዋል። ስለዚህ እዚህ ላይ ልብ ልንል ያስፈልጋል ማለት ነው። ሙሴንስ ብታምኑት እኔም ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና ብሎ ስለተናገረ ማለት ነው። ሉቃስ ወንጌል ምዕራፍ 24 ቁጥር 27 ላይ ለሐዋርያት ራሱ እንደዚህ ብሎ ኢየሱስ ክርስቶስ አስተምሯቸዋል። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው ይላል። አንዱ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ራሱ ምን ብሎ ነገራቸው? ከሙሴ ጀምሮ በሙሴ ከተጻፈው በሙሴ ከተነገረው ጀምሮ በነቢያት የተነገረውን ሁሉ ስለ እርሱ የተጻፈውን ተረጎመላቸው ይላል። ስለዚህ ሙሴ ስለማን ተናግሮ ነበር ካላችሁ ስለ ኢየሱስ ክርስቶስ ተናግሮ ነበረ። ግን እስራኤላውያን ያንን ባለማስተዋላቸው ከሙሴ ጋር ሙሴን ነበር ተስፋ የሚያደርጉት። ተስፋ የምታደርጉት እንደውም ምን አለ ኢየሱስ? ይከሳችኋል ያላቸው ማለት ነው። ደብረ ታቦር ተራራ ላይ ሙሴ፣ ኤልያስ እና ኢየሱስ፣ ያዕቆብ እና ጴጥሮስ፣ ዮሐንስ በተገኙበት አሐደ ለከ ወአሐደ ለኤልያስ ንግበር ሰለስተ ማኅደረ፣ ሶስት ቤቶችን አንድ ለኤልያስ፣ አንድ ለአንተ፣ አንድ ለሙሴ እንስራ ሲሉ የእግዚአብሔር የነዚህ የጴጥሮስ እና የያዕቆብ የዮሐንስ እንትን ከነ ሙሴ ጋር መኖር ፈልገዋል። እነ ሙሴን መስማት ፈልገዋል። ከነሱ ጋር መኖር ሲፈልጉ ሶስት ቤት እንስራና ለእናንተ እዚህ እንኑር ሲሉ ልብ በሉ ልጄን ስሙት ነው ያላቸው። ቅድም ጠቅሰዋል። ልጁን እንዲሰሙት ይፈልጋል። ሙሴን ሳይሆን ልጁን እንዲሰሙት ይፈልጋል። በሐዲስ ኪዳን ኤልያስን ሳይሆን ሙሴ ኢየሱስን እንዲሰሙ ነው የፈለገው። አብ በግልጽ ተናግሯል። የምወደው ልጅ እሱ ነውና እሱን ስሙ ሲላቸው የያዕቆብ ፍላጎት የጴጥሮስ ፍላጎት ሙሴን መስማት ነበር ማለት ነው። ስለዚህ ሙሴ ስለ ኢየሱስ ክርስቶስ በሚገባ ተናግሯል። እውነት ለመናገር የሙሴ የጻፋቸውን ስለ ኢየሱስ የጻፋቸውን መጻሕፍቶች ካወቀ አንድ ሰው ቀጥታ ወደ ማን ነው የሚሄደው ማለት ነው? ወደ ክርስቶስ ነው። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላል። እርሱም በክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ሕጉ ስለማን ተናግሯል ማለት ነው? ስለ ኢየሱስ ክርስቶስ በግልጽ ተናግሯል ማለት ነው። ስለዚህ ነቢዩ ሙሴ ስለ ኢየሱስ ክርስቶስ በሰፊው ጽፏል። ግን እስራኤላውያንና የዕብራውያን ክርስቲያኖች ወደ ማን ሄደዋል? ወደ ሙሴ ወደ ሕጉ አዘንብለዋል። ወደ ስርዓተ ኦሪቱ አዘንብለዋል ማለት ነው። የእግዚአብሔር ስም የተባረከ ይሁን። የምትጨምሩት ነገር ከሌለ የእግዚአብሔር ስም የተባረከ ይሁን። የዛሬውን መርሃ ግብራችንን እዚህ ላይ ጨርሰናል። በሚቀጥለው ክፍለ ጊዜ ደግሞ በድጋሚ እንገናኛለን። ስለ ሙሴ፣ ሙሴ ማን ነው? እስራኤላውያንስ ሙሴ እንዴት ይመለከቱታል? ሙሴን ማነጻጸር በምን መንገድ አነጻጸረው የሚለውን ተመልክተናል። ባሪያና ልጅ አድርጎ የዕብራውያን መልእክት ጸሐፊ እንዳነጻጸረው ተመልክተናል። ማነጻጸር የፈለገው ደግሞ ዕብራውያን ክርስቲያኖች ከክርስቶስ ወደ ሙሴ ማዘንበላቸው፣ ሙሴን መፈለጋቸው ወይም ስርዓተ ሙሴን ማለት ነው፣ የብሉይ ኪዳን ስርዓት መፈለጋቸውን አይተናል። ግን ከዛ ይልቅ ወደ ክርስቶስ እንዲመለከቱ ኢየሱስ ክርስቶስን ተመልከቱ፣ ሊቀ ካህናት የሆነው ኢየሱስ ክርስቶስን ተመልከቱ፣ የሃይማኖታችንን ሐዋርያ ኢየሱስ ክርስቶስን ተመልከቱ ብሎ እነዚህ የዕብራውያን ክርስቲያኖችን መልሶ ወደ ኢየሱስ ያመጣቸዋል። ይህን ተመልክተናል። ሙሴ ደግሞ በሰፊው ስለ ኢየሱስ ክርስቶስ እንደጻፈ አይተናል። በሚቀጥለው ክፍለ ጊዜ ሌላ ርዕሰ ጉዳይ ይዘንላችሁ እንቀርባለን በዕብራውያን መልእክት ዙሪያ። እግዚአብሔር አምላክ ይባርካችሁ። Like ና share አድርጉት። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የሚዲያ አገልግሎት ነው። ስላያችሁን ስለተከታተላችሁ እናመሰግናለን። እግዚአብሔር አምላክ ይባርካችሁ። ወንድሞቼ እግዚአብሔር ይባርካችሁ። አሜን።